ሁላችሁንም በጌታ በኢየሱስ ክርስቶስ ሕያው ስም ሰላም እላችኋለሁ። እንደምናችሁ? ደህና ናችሁ ወይ? እግዚአብሔር አምላካችን የተከበረ የተመሰገነ ይሁን። ሁላችንም በምሕረቱና በቸርነቱ ጠብቆን እዚህ አደረሰን። ከሱ ምሕረት የተነሳ ብቻ ነው። የማንም እንትን credit የለውም። እግዚአብሔር አምላክ ብቻ ነው። እግዚአብሔር አምላክ ያስችላል። እግዚአብሔር አምላክ ደግሞ ያወጣል፣ ያስገባል። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ይህንን ጊዜ ስለሰጣችሁን የቤተ ክርስቲያን መሪዎች እግዚአብሔር ይባርካችሁ። በጣም በጣም እናከብራችኋለን። እግዚአብሔር ደግሞ አገልግሎታችሁን ይባርክላችሁ። ቀላል አይደለም የእግዚአብሔርን ሕዝብ ለማገልገል። ወንድሜ እንዳለው ከአርብ ጀምሮ አብረን ከጥቂቶቻችሁ ጋር እናሳልፍ ነበረ። እግዚአብሔር አምላክ በፈለገው መንገድ ይናገረን ነበር። እግዚአብሔር ሲናገር ደግሞ የሚሰማ ጆሮ ያለው ይስማ ይላልና የእግዚአብሔር ቃል፣ ጆሮ ያለው ቢሰማ መልካም ነው። ጆሮንም የፈጠረ እግዚአብሔር አምላክ ራሱ ነው። ስለዚህ እኔ ጆሮ ፈጥሬላችኋለሁና ስሙ ይላል። መስማት አንድ ነገር ነው። ወደ ልብ አስገብቶ ደግሞ ያንን መኖር ትልቅ በረከት ነው። ስለዚህ ጌታን እናመሰግናለን። አንድ ስዕል ላሳያችሁ ነበረ፣ አልሰራም እንትኖቹ ሁሉ፣ ግን እንዲሁ በቃል ብነግራችሁም አጭር አድርጌ ብነግራችሁ ደስ ይላል። ትናንትና ማታ የነበራችሁ ስንቶች ናችሁ? እስቲ እጆቻችሁን አውጡ። አንድ አምስት ስድስት ሰባት ትሆናላችሁ። እግዚአብሔር አምላክ የተመሰገነ። ትናንት ማታ ያሳየናችሁ በኢትዮጵያ ውስጥ እየተካሄደ ያለውን አገልግሎት በመጠኑም ቢሆን አይታችኋል። አሁን ላሳያችሁ የምፈልገው ምንም እንኳን power ኡ ባይሰራልንም እዚች እንትን ላይ፣ እዚህ ላይ፣ እዚህኛው ቲቪ ላይ የኢትዮጵያ map እስቲ ስሩ። በአእምሯችሁ የኢትዮጵያ map ይታያችሁ። በኢትዮጵያ map ውስጥ አዲስ አበባ መቼም ምን ጊዜም ቢሆን center ናት አይደለም? ከአዲስ አበባ ጀምራችሁ በዓለም ጤና በኩል ወደ ጅማ መሄድ መንገዱ ይታያችኋል። አዎ። አንደኛው ደግሞ በመስፍን ሀረር መንገድ ወደ ጎጃም የሚሄድ ይታያችኋል። አንደኛው መንገድ ደግሞ በቡራዩ በኩል አድርጎ ወደ ወለጋ መስመር የሚሄድ ይታያችኋል። ሌላው መንገድ ደግሞ በኮተቤ በመገናኛ በኩል አድርጎ ወደ ወሎ የሚዘልቅ መንገድ ይታያችኋል። ሌላው ደግሞ ወደ ቃሊቲን ስትመለከቱ በቃሊቲ በኩል ትሄዱ ናዝሬት ስትደርሱ አንዱ መንገድ ወደ ባሌና ወደ አርሲ ይሄዳል። አንዱ መንገድ ደግሞ ወደ ሀረር ይሄዳል። ወደ ሞጆ አካባቢ ደግሞ ስትደርሱ አንዱ መንገድ ወደ ሲዳሞና ወደ ጋሞ ጎፋ የሚወስድ መንገድ አለ። በጣም እንግዲህ አያችሁ አሁን ስዕሉ። እግዚአብሔር አምላክ የተመሰገነ ይሁን። ይሄንን መንገድ ስታዩ በሄዳችሁበት በየመንገዱ ሁሉ እንትኖች አሉ፣ ትናንሽ ከተሞች አሉ። እንዲህ የምናያቸው እዚህ ይሄኑ ይታያችኋል። ይሄ ነገር እዚች ጋር የምናየው መኪና አለ። መንገዱ በዛ በኩል ይሄዳል። በእያንዳንዱ እንዲህ እንዲህ ስንሄድ አለ። ከዛ በኋላ የመጨረሻው መንገድ ላይ እንደርሳለን። መጨረሻው መኪና ቆሞ ከዛ በኋላ በመኪና ልትሄዱ የማትችሉበት ቦታ ትደርሳላችሁ። ወደ ወሎም ስትሄዱ ደሴን፣ ኮምቦልቻን፣ ደሴን፣ ሀይቅን፣ ወልዲያን፣ ቆቦን፣ በዚህ በኩል ደግሞ ሳንቃ ወደ ላሊበላ እንደዚህ ይሄድና ጫፍ ላይ ይደርሳል። ከዛ በኋላ በቃ ልትሄዱ የማትደርሱበት ቦታ ይደርሳላችሁ። በእንደዚህ ዋና ዋና መንገዶች ላይ ያሉ ትናንሽ መኪኖች፣ ከተሞችና አንዳንድ ደግሞ ትላልቅ ከተሞች አሉ። ብዙ ጊዜ በኢትዮጵያ ውስጥ ወንጌል ወይም ደግሞ የወንጌል ስርጭት እናካሄዳለን የሚሉ ሰዎች፣ ministry የሚያካሂዱ ሰዎች በዛ ከተማ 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 ውስጥ ነው። ይታያችኋል። አሁን በጭንቅላታችሁ ውስጥ ከተማ ከተማ ውስጥ ነው ወንጌል የሚያካሂዱት። የ United Nation ያወጣው ወይም ደግሞ World Bank በየጊዜው ስታቲስቲክስ ያወጣል። በየሀገሩ ያለው ሕዝብ ምን ያህል እንደሆነ፣ እንደገና ደግሞ በየሀገሩ ያሉት ሕዝቦች፣ የአንድ ሀገር ሕዝብ ምን ያህሉ ነው በእርሻ ክፍለ ኢኮኖሚ የሚኖረው፣ ምን ያህሉ ነው ደግሞ በሌላ ሌላ ኑሮ የሚኖረው ብሎ ስታቲስቲክስ ያወጣል። የኢትዮጵያን ሲያወጡ 83% የኢትዮጵያ ሕዝብ፣ ይሰማችኋል? 83 የኢትዮጵያ ሕዝብ እስካሁን ድረስ በግብርና ይኖራል ይላል። ስለዚህ እያገለገልን ያልነ ነው ለማለት ፈልጌ ነው። በወንጌል ስርጭት 83ቱ እንግዳውስ ገጠር ከሆነ ገጠር እንዴት ነው የሚካሄደው? ትናንት ማታ ያያችሁ ሰዎች በሚገባ ልትመሰክሩ ትችላላችሁ፣ ምን ያህል መሄድ እንደሚገባን ወንጌልን ለማድረስ። ስለዚህ እንግዲህ እንዳውም ለቁጥር እንዲያመቻችሁ 80 የኢትዮጵያ ፐርሰንት፣ 80% ከ110 ሚሊዮን 14 ሚሊዮን ይላሉ። ከ110 ብላችሁ ወስዱ። 110 ሚሊዮን ከኢትዮጵያ ውስጥ ህዝብ ውስጥ 80ው ፐርሰንቱ፣ 80 calculate ብታደርጉ ልታገኙ ትችላላችሁ። 80%ቱ ምን ያህል ሚሊዮን ህዝብ እንደሆነ፣ ያ ሚሊዮን ህዝብ ገጠር ነው ያለው ማለት ነው። ስለዚህ ወንጌል ያልደረሰ ህዝብ ያለን በሀገራችን፣ ወንጌል ያልደረሰው ህዝብ ያለ። ትናንት ማታ የሞከርነው እሱ ነው። ቀጥለን ደግሞ ያንን በኢትዮጵያ map ላይ ተመርኩዤ ላሳያችሁ የፈለግኩት እሱ ነው፣ አልተቻለም። ይህንን ግን በልባችሁ ያዙ። ያ ወንጌልን የማድረስ ጉዳይ በእኔና በእናንተ ላይ ነው ያለው። በእኔና በእናንተ ላይ። እዚህ ሀገርም እኮ ወንጌል አለ፣ እናደርሳለን። እሱን ረስቼ አይደለም። በአካባቢያችሁ ሄዳችሁ ማገልገል፣ ወጥታችሁ ሰዎችን ቅድም ወንድሜ እንዳለው ወጥተን ገብተን ወንጌልን ማድረስ የሚገባን አለ። እውነት ነው፣ እሱን አልሳትኩም። ግን የሀገራችን ደግሞ ይገደናል እና ስለዛ እናገራለሁ። ትናንትና ሰዎች ከወጣን በኋላ አንዳንድ ሰዎች ያንን አሳይታችሁ እንዴት ነው fundraise ማታደርጉት አሉና ወቀሱኝ አንዳንድ ሰዎች። የለም፣ እኛ እግዚአብሔር ህዝብ እኛ በሰላም ነው፣ እኛ ተጓዥ ሚሽነሪዎች ነንና እኛ በሰላም ነው። እግዚአብሔር ህዝብ ግን ያሰበ ሰው ያየ ያንን የተመለከተ እግዚአብሔር ህዝብ ከሰጠ እኛ ሄደን እናገለግሏልና ችግር የለም። እኛ ሰውን አስገድደን አምጡ ብለን አይደለም። ልባቸው ከተነካ የተነካ ሰው ወይ ቤተ ክርስቲያን ያንን ታደርጋለች። ስለዚህ እኛ ችግር የለብንም አልና ተናገሩ። በኋላ ሰዎች ሲቆጡን አው ከዛ በኋላ አንድ ነገር ትዝ ያለኝ፣ እኔ እንግዲህ ብዙ ይሄ እንደዚህ አይነት ወንጌልን የማገልገል ነገር ከእህቴ ኤልፌ ጋራ በምንሄድበት ቦታ ሁሉ ስለምናስተምር አንድ ጊዜ ያስተማርኩት ትዝ ያለኝ። በኋላ እንደዚህ ትዝ ሲለኝ ምንድነው መሰላችሁ? አንድ ጊዜ ሳስተምር ስለ mission፣ ስለ ወንጌል ስርጭት ነገር ሳስተምር እንዲህ አልኩኝ። ወንጌልን ሰው ሁሉ አገልጋይ ነው አልኩኝ። አሁን እናንተ ያላችሁ እኔ አገልጋይ ያልሆነ የለም ብዬ ነው የማምነው። እናንተ መካከል እያንዳንዳችሁ አገልግሎት አላችሁ በጌታ ቤት ውስጥ። በኋላ እንደዚህ ሆነ። ስለዚህ ሁሉ ሰው አገልጋይ ነው አልኳቸው። ሁሉ ሰው ግን ቃሉን አይናገርም። አንዳንዱ የመናገር ጸጋ እግዚአብሔር ሰጥቶታል። ትናንትና እህታችን ስታስረዳ ነበር ኤልፌ። አንዳንዱ የመናገር፣ ቃልን የመስበክ፣ ቃልን share፣ ወንጌልን የማሰራጨት ወይ የምስክርነት አንደበት እግዚአብሔር ይሰጠዋል። አንዳንዱ ደግሞ ያ ወንጌል ቦታ እንዲያገኝ በጉልበት የሚሄዱ የሚያገለግሉ ሰዎች አሉ። የሚጸልዩ ሰዎች አሉ። የሚጸልዩ ሰዎች አሉ። አንዳንዶቹ ደግሞ ትናንትና እንዳያችሁ እህታችን ያንን ተራራ ሁሉ ያንን ጭቃ ሁሉ እየረገጠች ትሄድ እንደነበረ እንደዛ አይነት ሄዶ በእግር የሚሄዱ፣ በእግር ሄዶ የሚያገለግሉ አሉ አልኩኝ። አንዳንዶቹ ደግሞ እጃቸውን የሚዘረጉ ናቸው። እግዚአብሔር አምላክ ምንድን ነው ያለው? በፍጹም ነፍሳችሁ፣ በፍጹም መንፈሳችሁ፣ በፍጹም ልባችሁ፣ በፍጹም ጉልበታችሁ ውደዱኝ አለ። ስለዚህ እግዚአብሔርን ማገልገል ሰፊ ነው። እኔ አሁን የምስክርነት አንደበት የለኝም። የማስተማሩን እግዚአብሔር በመጠኑም ቢሆን ሰጥቶኛል ብዬ አስባለሁ። ሌላውንም ነገር ደግሞ ሰጥቶኛል ብዬ። ስለዚህ በመሪነትና በሚሽነሪ ደረጃ በእንደዚህ አይነት ደረጃ በማስተምርበት ጊዜ ይህን ሶስቱን ስናገር ትናንትና ማታ ሰዎች እንዴት በዚህ ነገር ላይ እርዱን ብላችሁ መናገር እንዴት ያቅትሃል፣ እንዴት እንደዛ ትላለህ ብሎ ሰዎች ሲወቅሱኝ እግዚአብሔር ይመስገን አልኩኝ። ስለዚህ ትናንትና እንዳያችሁት እኔና እህቴ እንደዛ አይነት ገጠር ውስጥ ወንጌልን እያዳረስን ያለነው። እግዚአብሔር አምላክ የተመሰገነ ይሁን። እስቲ እንጸልይ፣ ወደ ቃሉ እንድንሄድ ብዬ ነው እሱ። ሃሌሉያ። ጌታ ሆይ ተመስገን። እግዚአብሔር አምላካችንና አባታችን ሆይ ተመስገን። ከፍ ከፍ በል፣ ስምህ ይባረክ ለዘላለም። ሕፃን ተወልዷል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው ይላል የእግዚአብሔር ቃል። ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ይላል። ሃሌሉያ። እግዚአብሔር ሆይ አንተ የዘላለም አምላክ ነህ። እግዚአብሔር ሆይ አንተ የሰላም አለቃ ነህ። እግዚአብሔር ሆይ እኔና ወንድሞቼና እህቶቼ በፊትህ አለን። አንተ ድንቅ መካር አምላክ ነህና እንደ ዘላለም አባትነትህ፣ እንደ ሰላም አለቅነትህ ጌታ እግዚአብሔር ሆይ በመካከላችን በዚህ ሰዓት እንድትመላለስ በኢየሱስ ክርስቶስ ሕያው ስም እንለምንሃለን። በስምህ ስልጣን ጌታ እግዚአብሔር ሆይ በድንቅ በተአምራት በመካከላችን እንድትመላለስ እኔ እለምንሃለሁ። እኔና ወንድሞቼና እህቶቼ ዝቅ ብለን ጌታ እግዚአብሔር ሆይ ይኸው በፊትህ አለን። የሰራዊት ንጉሥ እግዚአብሔር በስልጣንህ፣ በታላቅነትህ፣ በአስፈሪነትህ፣ በማዳንህ እግዚአብሔር ሆይ በኃይለኛነትህ፣ በኤልሻዳይነትህ በመካከላችን ተመላለስ። የሰራዊት ቅዱስ እግዚአብሔር ሆይ ጊዜውን ሁሉ ውሰድ። ልጆቼ ከኔ የተማሩ ይሆናሉ ብለሃልና ልጆችን አስተምር። ልባቸውን ላንተ ለዘላለም ያስገዙ ዘንድ፣ ለዘላለም ላንተ ይንበረከኩ ዘንድ ልጆችን አስተምር። እኔንም አስተምረኝ በመንፈስ ቅዱስ። ስምህ ለዘላለም የተባረከ ይሁን። ይህንን የማይወድ፣ የእኛም መሰባሰብ የማይወድ ክፉ የጽድቅ ጠላት በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። ተመስገን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ጌታ የተመሰገነ ይሁን። በዚህ ባለፈው አንድ ዓመት ተኩል ጊዜ ውስጥ ይሄ pandemic ወይም ደግሞ ይሄ ቫይረሱ ዓለምን ሁሉ ጨለማ ውስጥ ከተተ። ዓለምን ሁሉ ጨለማ ውስጥ ከተተ። ድሮ አንዳንድ የበሽታ አይነቶች ወይም ደግሞ epidemic የሆኑ በሽታዎች በሚነሱበት ጊዜ localized የሆኑ ናቸው። በአንድ አካባቢ ብቻ የሚሆኑ ናቸው። ለምሳሌ እንደ ኢቦላን ብትወስዱ፣ እንደ HIV ኤድን ብትወስዱ፣ እንደ ወባ ነገሮችን ብትወስዱ፣ እንደዚህ እንደ ታይፈስ፣ እንደ ኮሌራ ነገሮችንም ብትወስዱ በአንድ አካባቢ ብቻ የሚሆኑ ነበሩ። ይሄ ግን ቫይረስ፣ ይሄ ኮሮና የተባለው፣ ኮሮና City የሚባል አለ እኛ እዛ ካሊፎርኒያ፣ ኮሮና የተባለው ዓለምን ሁሉ ነው። አይገርማችሁም? ዓለምን ሁሉ ነው። አደግን የሚሉትም Western ዓለማትን የምንላቸው፣ በለጸግን የሚሉትን ምን ይላሉ መሰላችሁ? እነኚህ Western ዓለሞች እኛ economically strong ነን፣ politically ም ደግሞ stable ነን ይላሉ። Technologically ደግሞ advanced ነን ይላሉ ሲናገሩ። ያው ሁላችንም Western world ውስጥ ስለምንኖር እንደዛ ብለን ስለምናውቅ ብዬ ነው። Socially ደግሞ በቃ at peace ነን፣ ምንም ችግር የለብንም ይላሉ። ይሄ እነሱም ሳይቀሩ እስከ መጨረሻው ድረስ ጸጥ አለ፣ ጨለማ ውስጥ ገቡ። ጨለማ ሆነባቸው ለዓለም ሁሉ። የሚያስገርማችሁና የሚያስደንቃችሁ ነገር ደግሞ ቤተ ክርስቲያንም ተዘጋች። የእግዚአብሔር ቤት፣ የእግዚአብሔር ሕዝብ በሳምንት አንድ ቀን እሁድ በሩ ተከፍቶላቸው መጥቶ ተጽናንቶ አምልኮ ጌታን አመስግኖ ጌታ ሆይ ተመስገን ብሎ ቃሉን ሰምቶ ቃሉን ተመግቦ የሚመለሱበት እስከ ለዘመናት ድረስ ይሄዱበት የነበረው ቤተ ክርስቲያንም ደግሞ ተዘጋች። በ Zoom እንግዲህ ያው ሁሉ ነገር በ Zoom ሆነዋልና አንድ የፈረንጅ church እዛ ካሊፎርኒያ በ Zoom አስተምራቸው ነበርና በኋላ አንድ ጥያቄ ጠየኳቸው። ስንቶቻችሁ ናችሁ በእድሜያ ውስጥ፣ በ Zoom ነው የምንተያየው፣ ስንቶቻችሁ ናችሁ በእድሜያችሁ ልክ መጽሐፍ ቤተ ክርስቲያን ተዘግቶ እሁድ ቤተ ክርስቲያን ልትሄዱ አትችሉም ብዬ ጠየኳቸው። በኋላ አንድ ሽማግሌ በዊልቸር ያለ 85 ዓመቴ ነው አለ። እንዲህ አለ፣ እኔ እድሜ ልኬን፣ ፈረንጅ ነው፣ እኔ እድሜ ልኬን ከልጅነቴ ጀምሮ ቤተ ክርስቲያን ውስጥ ነው ያደግኩ እስከ ዛሬ ድረስም አለ። አሁን አለ it is ridiculous, it is weird አለ፣ ቤተ ክርስቲያን መዘጋቱ በጣም ገረመኝ። እንዲህ አልኳቸው እኔ እናንተም እንደዛ ናችሁ። በእኛ ሀገር በኢትዮጵያ አንድ ጊዜ እግዚአብሔር የለም የሚባልበት ዘመን ነበረ። በዛን ጊዜ እንኳን ምንም እንኳን አንዳንድ ቤተ ክርስቲያኖች ቢዘጉ አንዳንድ ቤተ ክርስቲያኖች ክፍት ነበሩ። እየሄድን እንገለገልበት ነበረ እሁድ እሁድ። እሱ ብቻም አይደለም ደግሞ ወደ አንዳንድ ቤት ሰዎች ቤት 50፣ 30፣ 100 ሁሉ ሆነን አብረን የእግዚአብሔርን ቃል share እየተደራረግን እንጸልይ ነበረ፣ ጌታን እናመልክ ነበረ። ምንም እንኳን አንዳንድ ቤተ ክርስቲያኖች ቢዘጉም፣ አሁን እኮ የሰው ቤት መሄድ አልተቻለም። አሁን እኮ የሞተውን እንኳን ሄዶ ማጽናናት፣ ቀብሮ ማጽናናት አልተቻለም። ቤተ ክርስቲያን ተዘጋች። ይህን ጥያቄ ሳቀርብላቸው እንግዳውስ አልኳቸው፣ ጉዳዩ ቤተ ክርስቲያን ጋር ነው ያለው። እንግዳውስ ጉዳዩ በእግዚአብሔር ሕዝብ ላይ ነው። ትንቢተ ሕዝቅኤል ሄዳችሁ ብትመለከቱ 20፣ 22፣ 29፣ 22፣ 29 አካባቢ እንደሆነ አላውቅም። እና እግዚአብሔር ሰውን ፈለግኩ ይላል። እኔ መጽሐፍ ቅዱስን ጥቅሱን መሸምደድ አልችልም እና ስከፍት ነው የማውቀው። እና እንደዚህ ይላል፣ ሰውን ፈለጉ፣ በፊቴ ቆሞ የሚማልደውን ሰው ፈለግኩ አጣሁ። ስለዚህ ዓለም ለጥፋት ተሰጠች ይላል። ሄዳችሁ ልታነቡ ትችላላችሁ። ሰውን ፈለግኩ ይላል። ከይህን ሁሉ ከስንት ቢሊዮን፣ ከ1.6 ይላሉ። አሁን 1.6 ቢሊዮን ወንጌል አማኝ ማለት ነው። ከ7 ቢሊዮን 1.6 ቢሊዮን አለ ይላሉ። ከነኚህ ሰው ሁሉ እንዴት እግዚአብሔር ያጣል? ቤተ ክርስቲያንንም እግዚአብሔር እስቲ ራሳችሁን እዩ፣ እስቲ ራሳችሁን መርምሩ ብሎ እግዚአብሔር አምላክ ቤተ ክርስቲያንን ዘጋብን። አንድ አሁን ቤተ መንግስት መግባት ይቻላልና የሃይማኖት አባቶች ኢዮቤልዩ ቤት ፕሬዝዳንት ሳህለወርቅ ዘውዴ ጋር ገብቶ እዛ ሲነጋገሩ ስለ ኮቪድ ነገርም አብሮ ሲጸልዩ አንድ አባት እንደዚህ ያሉ፣ ሼክ ናቸው፣ ከእስላም ቤተሰብ ያሉ ናቸው። ሼክ ሙፍቲ፣ እንደ ሀጂ ሙፍቲ እንደዚህ አሉ። አላህ አሉ የራሱን ቤት በሩን ዘጋና ሂዱ በቃ አለን አለ። ዘጋብን እግዚአብሔር አለ። ዘጋብን አለ። ስለዚህ ቤተ ክርስቲያን በአመፅና በበደል፣ በርኩሰት፣ በመኮራረፍና በንዴትና በጭካኔ የተሞላችው ምድር ውስጥ ነው ያላችሁ፣ ግን ምን እያደረጋችሁ ነው ያላችሁት ብሎ ነው እየተናገረ ያለው። ስለዚህ ቤተ ክርስቲያን ረጋ ብላ መንገዷን ትሰልል ዘንድ ያስፈልጋታል። መንገዷን ትሰልል ዘንድ ያስፈልጋታል። ከአመፅ እንድትመለስ፣ ከክፉ እንድትመለስ፣ የዓለምን መንገድ እንዳትሄድ፣ እንዳትራመድ፣ እርስ በርስ ከመገፋፋትና ከመወቃቀስ ራሷን አይታ በትክክል በንስሐና በጸሎት፣ በምልጃ፣ በልመና ወደ እግዚአብሔር ቤት ትመለስ ዘንድ ያስፈልጋል ቤተ ክርስቲያን። ይህ ለእኔ፣ ለእናንተ፣ ለሁላችንም ነው። ጌታ እግዚአብሔር አምላክ የተመሰገነ ነው። ግን እግዚአብሔር ምሕረቱ ታላቅ ነውና ቅድምም ወገኖቻችን በአምልኮ ያመልኩልን እንደነበረ በቃ ወደ እግዚአብሔር ምሕረት መቅረብ እጅግ አስፈላጊ ነው። ቅድም እንደተባለው እንደ ያዕቆብ እንደ ጌታ ሆይ ሁሉን ነገር አስወግደህ በትክክል ላንተ እንደሚሆን አድርገህ ካልባረከኝ አልለቅህም። እግዚአብሔር ይባርክሽ እሙ። አልለቅህም ብለን ሁላችንም በአንድነት ማንኛችንም ከማንም የምንሻል አይደለንም ብለን እንድንነሳ ያስፈልገናል። እግዚአብሔር አምላክ የተመሰገነ ይሁን። ቃሉ እንደዚህ ይላል። ትናንትና ማታ ጨርሰን ወደ ሰፈራችን ወደ ቤት ስንሄድ ከእልፌ ጋር እየተጣላን መጣን። ተጣላን። ያው መቼም መጣላት ስላችሁ ይገባችኋል። እና ትናንትና አሁን እኮ የሰበክሽው የኔ መልእክት ነው አልኳት። ከእልፌ ጋር አንዳንድ ቦታ ስንሄድ መልእክትም እኔ እንደዚህ መልእክት ርዕሴ እንደዚህ ነው እንደዚህ ነው ብለንም አንነጋገርም። እሷም እግዚአብሔር በሰጣት በኩል ታገልግል፣ እኔም እግዚአብሔር በሰጠኝ በኩል አገለግላለሁ እያልኩ በኋላ ኦ የኔ መልእክት እኮ ነው የሰበክሽው እና በቃ ገላ ጨረሽ ጥሩ ነው በቃ አልኳት። አልተጣላንም። በእርግጥ ግን እኔም በልቤ ውስጥ ሞልቶ ዛሬ እግዚአብሔር የሰጠኝ የአካልን አንድነት ነው። እስክሪፕቶ ይዛችሁ ወረቀት ላይ አንድ መስመር እንደዚህ ብትሰርዙ እዛ ላይ ደጋግማችሁ ወዲና ወዲ፣ ወዲና ወዲ፣ ወዲና ወዲ እያላችሁ እዛው ላይ ብትደጋግሙ መስመሩ እየወፈረ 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 ይመጣል። ቃል ሲደጋገም መልካም ነው። በልባችሁ ውስጥ ወፍሮ ከባድ ሆኖ እንዲታያችሁ ነው። ስለዚህ ትናንትና የአካልን አንድነት ኤፌሶን ውስጥ እንዳገለገለችን እህታችን እልፌ ዛሬም በኤፌሶን ላይ ነው የምናተኩረው።
እሷ ኤፌሶን ምዕራፍ 4 ነው በሚገባ ስታብራራ የነበረው። እኔ ከኤፌሶን ከምዕራፍ 1 እስከ መጨረሻው በአንድ ጊዜ ይወጣበታለሁ። ብዙም ጊዜ እንደማልወስድባችሁ ተስፋ አደርጋለሁ። ኤፌሶን ምዕራፍ 1 ከቁጥር 1 ጀምራችሁ ልታነቡ ትችላላችሁ። እንደዚህ ይላል። በጌታ ስም አነባለሁ። በእግዚአብሔር ፈቃድ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን፣ በክርስቶስ ኢየሱስ ላሉት ምእመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ካለ በኋላ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል። ይህንን የኤፌሶን መጽሐፍ በሶስት ቦታ ከፈልኩኝ። እኔ በሶስት ቦታ ከፍዬ አንደኛውን እንደዚህ አልኩት፣ የእግዚአብሔር ቤት አስተዳደርና አመራር ምን መልክ መያዝ አለበት? ምክንያቱም የቤተ ክርስቲያን አስተዳደርና አመራር መልክ መያዝ አለበት፣ መልክ መያዝ አለበት። እንዴት መሆን አለበት ብዬ እሱን በዛ አንድ ርዕስ ሰጠሁት። ምክንያቱም የቤተ ክርስቲያን ምእመን የሚጫወቱት የአገልግሎት ሚና አላቸው። የቤተ ክርስቲያን መሪዎች ደግሞ ከላይ ሆኖ ይህን ሁሉ ሲያስተባብሩ የሚጫወቱት ሚና አላቸው። በሙሉ ጊዜ የተመደበው ደግሞ ፓስተር የሚጫወተው ሚና አለ። ይሄ ሁሉ በአንድነት ተቀናጅቶ የእግዚአብሔርን ቤት መልካም ያደርጋሉ። እሱን እንደዛ ብላችሁ ያንን የቤተ ክርስቲያን አመራርና አስተዳደር ብላችሁ ያዙልኝ። ሁለተኛው ደግሞ የመንፈስ ቅዱስ ውጊያ በአገልግሎት ላይ የሚገጥመው፣ በዚህ ቦታ ላይ የመንፈስ ቅዱስ ውጊያ በአገልግሎት ላይ የሚገጥመው እንዴት ነው? ወንጌል ያለ ውጊያ አይካሄድም። ወንጌል ዋጋ ያለ መክፈል አይካሄድም። ወንጌል ዋጋ ይከፈልበታል። ጌታ ኢየሱስ ክርስቶስም መለኮት ሆኖ፣ አምላክ ሆኖ፣ ጌታ ፈጣሪ ሆኖ ዋጋ ከፍሎ ወደ እያንዳንዳችን መጥቶ እኔና እናንተን አተረፈን። ስለዚህ ወንጌልም ያለ ውጊያ አይካሄድም። ይሄ ውጊያ በዚህ ቦታ ላይ እንዴት ነው የምናካሄደው ብሎ መታየት አለበት። አንደኛው ርዕስ እሱ ነው። ሁለተኛው ርዕስ እሱ ነው። ሶስተኛው የእግዚአብሔር ሕዝብ የአንድነት የአካል ህብረት እንዴት ነው መቀዳጀት የሚገባው ነው። ሁለቱ መጀመሪያ የነገርኳችሁን ጊዜም የለንም፣ እሱን አላደርገውም። ማተኮር የምፈልገው ግን የእግዚአብሔር ሕዝብ አንድነት በሚለው እንነጋገራለን። የአካሉ አንድነት በሚለው እንነጋገራለን። ርዕስ የሰጠሁት በዛ ትልቅ ስዕል ውስጥ፣ ትልቅ ርዕስ ውስጥ ለዚህ እንዲያመቸን አድርጌ ርዕስ የሰጠሁት ሶስት ነገሮች ናቸው። ሶስት ርዕሶች ናቸው። ግን እናንተ የፈለጋችሁትን ዋጡ። አንደኛው ርዕስ በክርስቶስ የዳነ ሕዝብ አልኩት። አንደኛው ርዕስ። ሌላው ከዛው ጋር የሚመሳሰል ደግሞ ዋጋ የተከፈለለት ሕዝብ አልኩኝ። ሶስተኛው ደግሞ በዛው sub ስዕል ውስጥ ያመነ ሕዝብ። ቅድም ምንድን ነው ያልኳችሁ? የእግዚአብሔር ሕዝብ አንድነት፣ የአካሉ አንድነት አልኳችሁ። ይሄ የአካሉ አንድነትን እንደዛ ትልቅ ርዕስ ነውና ሳስቀምጥ ከዛ ስር ለዛሬ ይጠቅመናል፣ ምናልባት ትንሽ title ብሰጠው ብዬ፣ ርዕስ theme ብሰጠው ብዬ በእግዚአብሔር በክርስቶስ የዳነ ሕዝብ ወይም ደግሞ በክርስቶስ ዋጋ የተከፈለለት ሕዝብ ወይም ደግሞ ያመነ ሕዝብ አድርጌ ወሰድ። እናንተ የፈለጋችሁትን ብትወስዱ ያስኬዳል፣ ምንም ችግር የለም። ስለዚህ እዚህ ላይ አተኩረን ዛሬ እንነጋገር። የአካሉ አንድነት፣ የአካሉ አንድነት። ሐዋርያው ጳውሎስ በዚህ ቦታ ላይ እንደምንመለከተው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከ፣ ራሱንም include አድርጎ ነው የሚናገረው። የባረካቸው አይደለም። ምክንያቱም እሱም እንደኛው ሰው የነበረ፣ ግን ሁለ ነገሩን ለእግዚአብሔር አምላክ አሳልፎ የሰጠ፣ ጌታን ለማገልገል ቆርጦ የተነሳ ሰው ነበር። እኔና እናንተም ቆርጠን እንድንነሳ ያስፈልጋል። አሁን የአካል አንድነትን ስንገልጽ አሁን እኔን ትመለከታላችሁ። ብዙ ብልቶች አሉ። ጣቶቼ አንዳንድ ብልቶች ናቸው። ይሄ እጄ አንድ ብልት ነው። ይሄም እጄ አንድ ብልት ነው። እግሮቼን ስትመለከቱ፣ የእግሮቼን ጣት ስትመለከቱ፣ ዓይኔን፣ ጆሮዬን፣ አፍንጫዬን፣ ሁሉ ነገር፣ አንገቴን ሁሉ ስትመለከቱ ብልቶች ናቸው። ብልቶች ናቸው።
ይሄ የኔ አካል ብልት አንዱ ከዚህ ከሰውነት አብደላ የሚባለው ሰው አንዱ ነገር ቢታመም ይሄ የምታዩት አካል ሁሉ ይታመማል። ሁሉ ይታመማል። በአንድ ጊዜ፣ በአንድ ጊዜ ይታመማል። ምናልባት እግሬ እንቅፋት መትቶኝ ሲያመኝ ሰውነቴ ውስጥ ሁሉ ይሰማል። ወይ ደግሞ ይሄ እጄ ቢቆስል ወይ ደግሞ አንድ ቦታ ወይ ራስ ምታት ቢይዘኝ በቃ ወይ ጉንፋን ቢይዘኝ አይ አሞኛል ብለን ከመስሪያ ቤትም እንቀራለን፣ ከስራ ሁሉ እንቀራለን። በቃ አልጋ ላይ ነው የምንሆነው። ለምን እንዴ? የታመመ እኮ ራስ ብቻ ነው። እግሬ አልታመመም፣ መሄድ አይችልም እንዴ? ይችላል። እጄ ግን ሁሉንም አፌክት ያደርጋል ማለት ነው። እንግዲህ ተመልከቱ፣ እግዚአብሔር አምላክ five sense organs የሚባሉትን ታውቃላችሁ አይደለም? አምስቱ የስሜት ምንድን ህዋሳት፣ አምስቱ የስሜት ህዋሳት። የሚገርም፣ እኔ ብዙ ጊዜ በቃ ፈላስፋ እንኳን አይደለም ግን እመረምራለሁ። እንዴ ልባችን እዚህ ታች ግን ይሄ የስሜት ህዋሳት አምስቱም ከዚህ በላይና ከልባችን በላይ እኮ ለምን እግዚአብሔር አደረገ ይላሉ። የመዳሰስ፣ እጃችን የምንዳስስበት ከዚህ በላይ ነው አይደለ እንዴ? አይናችን የምናይበት ከዛ በላይ ነው። ጆሮአችን የምንሰማበት፣ የማየት፣ የመስማት፣ የመዳሰስ፣ የማሽተት፣ የመቅመስ አለ አይደለ እንዴ? እነኚህ አምስቱ አይደለ? ከዚህ ሌላ አለ እንዴ? እነኚህ ናቸው እንግዲህ እኔ የማውቀውና እናንተ ሌላ ካለ እንትን አሉ በሉ። አምስቱ ይሄ ስሜት ህዋሳቶቻችን የተገጣጠሙ የተያያዙ ናቸው። አንዱ ነገር ሲጎዳ ምናልባት እሳ እንዲህ እጃችን እንዲህ አንድ ነገር ትኩስ ከሆነ ወዲያው በቃ ስሜቱ ነርቫችን ሁሉ ይነካና ወዲያው እናወጣዋለን። ስለዚህ ይሄ አካል ሁሉ የአብደላ አካል ሁሉም በአንድነት function ካላደረገ ወይም ካልሰራ አብደላ በቃ ታሞ ቁጭ ይላል ማለት ነው። ታሞ ቁጭ ይላል ማለት ነው። የእግዚአብሔር ቃልም እንደዚህ ይላል። ይህን ሁላችንም እያንዳንዳ አብደላ አሁን በእናንተ አይን ስታይ አብደላ አንድ ትንሽ በጣም ኢምንት የሆነች ብልት ነው ማለት ነው። በጣም ኢምንት የሆነች ከእናንተ ሁሉ ስታይ ማለት ነው። ስለዚህ እናንተም ደግሞ በጣም ትንሽ የሆነች ከም 1.6 ሚሊዮን እንዳልኳችሁ ወይም ደግሞ 1 ቢሊዮን በሉ፣ እንዳውም 1 ቢሊዮን ክርስቲያን ውስጥ ደግሞ በጣም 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 ምናልባት በማይክሮስኮፕ ብታይ ምንም የማትሞላ ትንሽ ነን ማለት ነው እያንዳንዳችን። ስለዚህ ይህንን አካል የአካል አንድነት ሐዋርያው ጳውሎስ በሚገባ ያስተምራል፣ በሚገባ ያስተምራል። አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉን እግዚአብሔር አምላክ በአንድነት በመልክ በአምሳሉ ፈጥሯልና አንድ ናችሁ፣ አንድ አካል። ለዚህ ለአንድ አካል የሆነው ክርስቶስ ኢየሱስ ለሁሉም ሕይወቱን ሰጠ፣ ዋጋ ከፈለ። ቅድም እንዳልኳችሁ ዋጋ የተከፈለለት ሕዝብ አድርጎ አቆመ። ወይም ደግሞ ያ እንደተደረገልን አውቀን ራሳችንን ለክርስቶስ አሳልፈን ሰጥተን በክርስቶስ ኢየሱስ የዳን ሆነን ተገኘን። ወይም ደግሞ በክርስቶስ ኢየሱስ ያመን ሆነን ተገኘን። ስለዚህ እግዚአብሔር አምላክ አምላክ ሆኖ ልጁን ኢየሱስ ክርስቶስን ወደ እያንዳንዳችን በላከ ጊዜ በዚህ በክፋትና በመጥፎ ነገር የተሞላችው ምድር ውስጥ በምንመላለስበት ጊዜ አንድ አካል ናችሁ። በዚህ አካል ነው የተገኛችሁ። ይሄ አካል የተገኘው በክርስቶስ ኢየሱስ ዋጋ በከፈለው በክርስቶስ ኢየሱስ ጸጋ ነው የተገኘው። በክርስቶስ ኢየሱስ ጸጋ ነው የተገኘው። ስለዚህ በእንደዛ አይነት መልክ ልንመላለስ መቻል አለባችሁ ይላል ሐዋርያ ጳውሎስ። ይህንን ጠንከር አድርጎ ይላል፣ ሁላችሁም በአንድ አካል ውስጥ እንዳላችሁ ብሎ ይናገራል። ቁጥር 3 ላይ ሄዳችሁ ስትመለከቱ በዚሁ በሐዋርያው በፊልጵስዩስ ውስጥ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን እና የክርስቶስ ኢየሱስ አምላክና አባት ይባረክ አለና በቁጥር 4 ላይ ስትሄዱ በጣም የሚያስገርም ነገር ታያላችሁ። ምን ያለ ዓለም ሳይፈጠር በፊቱ ቅዱሳንና ነውር አድርጎ ፈጠረን ይላል። በፊቱ ዓለም ሳይፈጠር ነውር የሌለን አድርጎ ፈጠረን።
ሰራን። 5 ቁጥር 5 ላይ እንደዚህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። እንዴ፣ ጌታ ኢየሱስ ክርስቶስ 2000 ዓመት በፊት ነው የመጣው፣ ወደ ምድር የመጣው። ወይ ደግሞ እግዚአብሔር ሰማይና ምድርን ፈጠረ ብሎ ፍጥረታትን ጨርሶ፣ ፍጥረታትን ሁሉ ፈጥሮ ወደ ሰው መጥቶ ደግሞ ሰውን በመልካችንና በምሳሌያችን እንፍጠር ባለ ጊዜ አብደላ ነበረ እንዴ በዛን ጊዜ? እናንተ፣ አንቺ፣ አንተ ወደ ወንድሞች ነበራችሁ አልነበራችሁ? ግን እግዚአብሔር አቅዷል። አብደላ የሚባል በእንደዚህ አይነት መልክ የሚፈጠር ልጅ በእግዚአብሔር ዘንድ ነበር። እንዲሁም እያንዳንዳችሁ በእግዚአብሔር እቅድ ውስጥ ነበራችሁ። ያለ እግዚአብሔር እቅድ አልተገኘንም ማንኛችንም። የሰማይና የምድር ጌታ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እናንተ ይህንን እናውቅ ዘንድ ዓለም ሳይፈጠር በእግዚአብሔር ዘንድ የታሰብን ነበረ። አዳምና ሔዋን፣ ሁሉም ሰው አዳምና ሔዋን የመጣ ነው። ስንመጣ አዳምና ሔዋን በፈጸሙት በደል፣ ስንመጣ አዳምና ሔዋን በፈጸሙት በደል፣ በእግዚአብሔር አምላክ ላይ በፈጸሙት በደል ሁላችንም ደግሞ በደለኞች ሆነን ተገኘን፣ ኃጢአተኞች ተገኘን። የእግዚአብሔር ክብር ሁሉም ተገኘ። ስለዚህ ይህንን ለማስተካከል ጌታ እግዚአብሔር አምላክ አንድያ ልጁን ተመካከሩና አብ ወልድ መንፈስ ቅዱስ አንተ ሂድ ብሎ ላከው። አዎ፣ ኢየሱስ ክርስቶስ ወልድ ወደ እያንዳንዳችን መጣ። ጌታ እግዚአብሔር አምላክ የተመሰገነ ነው። ስለዚህ ክርስቶስ ኢየሱስ በሰራው ስራ ልጆቹ አድርጎ ለራሱ ደግሞ ለየን ይላል እዚህ ቦታ። ለራሱ ለክርስቶስ ኢየሱስ የተለየሽ እንደሆንሽ እህቴ ሆይ እወቂ። ለክርስቶስ ኢየሱስ የተለየ እንደሆንክ ወንድሜ ሆይ እወቅ። የተለየን ነን፣ የተለያችሁ ናችሁ፣ የተለየን ሰዎች ነን። ስለዚህ ክርስቶስ ኢየሱስ ሲለየን ደግሞ ለአንድ ዓላማ ነው። ትናንት ማታ እንዳያችሁት ይሄ የቀመሳችሁትን መልካሙን ነገር ለማድረግ እንድትዘረጉ ያስፈልጋል ነው። ያስፈልጋል፣ ያስፈልጋል። ስለዚህ እኛ እግዚአብሔር አምላክ መልእክት ይዞልን ወደ እናንተ ስንመጣ እንዳልኳችሁ ከእልፌ ጋር አልተነጋገርንም። ይህንን አካላችሁን እንዴት ነው አጠንክራችሁ መያዝ የሚገባችሁ? እህቴ ሆይ፣ ወንድሜ ሆይ፣ እንዴት ነው በሚገባ መያዝ የሚገባችሁ? የት ላይ ናችሁ ያለው? ትልቅ ክርስቶስ ኢየሱስን አሁን እዚች ጋር ብትመለከቱ እዛ ላይ የተጣበቃችሁ ናችሁ። ምናልባት ወንድሜ አክሊሉን አንድ ነገር ባስቀይመው ጌታን እንዳስቀየምኩት መቁጠር አለብን። ምክንያቱም እዛ አካል ላይ ነው ያለው። እሱም እንደዚሁ vice versa ቢሆን፣ እንዲሁም አንቺን እንደዛ ቢያደርግሽ። ስለዚህ ቅድም እንዳተናገረው የአምልኮ team ወንድማችን እንደተናገረው እርስ በርሳችን በመቀባበልና ይቅር በመባባል ጌታ ፊት ቆመን የጌታን መልእክት ለሁሉ ለማድረስ የምንችለው ያህል ነው። ቅድም እንዳልኳችሁ የምንችለው ያህል ስናደርስ የእግዚአብሔር ቤት አካሉ ያማረ ይሆናል። የእግዚአብሔር ስም የተመሰገነ ይሁን። ያንን እንድንገነዘብና እንድንረዳ ያስፈልገናል። ብዙ ጊዜ ካለመረዳት የተነሳ እኔ ትናንትና ማታ እህታችን እኔ ይሄ እንደዚህ አይነቱ እንዴት ይቅር እለዋለሁ ብላ ስትናገረን ነበር። ለእህታችን እልፌ፣ አዎ ይቻላል፣ ይቻላል፣ ይቻላል። እኔ አንድ ሰው እውነቴን ነው የምላቸው ልክ እንደምታዩኝ እኔ በቃ ግን ምንም ግድ የለኝምና በጣም በጣም በደሉ። እንኳን እኔ ይቅርና ቤተሰቤንም እልፌንም ልጆቼን ሁሉ የበደለ ሰዎች ሁለት ሰዎች ነበሩ። መጀመሪያ መቼም ስጋ ነኝና በጣም ተናደድኩ፣ በጣም በሸቅኩ፣ በጣም ተቆጣሁ። አንድ ሳምንት ጌታ ፊት ቆየሁና በሚቀጥለው እሁድ ሄጄ አገኘኋቸውና ሁለት ሰዎች ናቸው። በቃ ስሙ አልኳቸው፣ እኔ በድላችሁኛል፣ እኔም ብቻ ሳይሆን እልፌንና ልጆቼን በድላችኋል፣ ግን በኢየሱስ ክርስቶስ ሕያው ስም ሰላም ብያችኋለሁ፣ ወንድሞቼ ናቸው አልኳቸው። እነኛው ሰዎች ጋር ተመልሼ አብረን በቤተ ክርስቲያን ሽማግሌና ምናምን ሆነን አብረን አገለገልን። አሁንም እየተዋደድን በቃ አብረን እንኖራለን። ትናንትና እህታችን share እንዳደረገችን በዛው ቂም ቢቆይ ኖሮ ግን እኔ ነው እየተጎሳቆልኩ እየተጎሳቆልኩ የእግዚአብሔርን በረከት እየገፋው ከእህቴ የማገኘውን በረከት ከወንድሜ የማገኘውን በረከት እየገፋው እየተጎሳቆልኩ መሄድ እኔ ነኝ። በቃ እነሱ ምናልባት የወጋ ቢረሳ የተወጋ አይረሳም ይላል። እኔ ግን ረሳሁ። በቃ ረሳሁ፣ ረሳሁ። እግዚአብሔር አምላክ የተመሰገነ። እንደዚህ አይነት ጸጋ ያስፈልገናል። እንደዚህ አይነት ልናደርግ የምንችለው ደግሞ እኛ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል። እግዚአብሔር አምላክ ሆይ ምን ያህል እንደተቀየምኩ ታውቃለህ፣ ግን ይህን ጸጋ እንድትሰጠኝ እፈልጋለሁ ስትሉ እግዚአብሔር አምላክ ይሰጣል። ትናንትና ይህንን በሰፊው ተነጋግረናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቁጥር 8 ላይ ይህንን ቦታ ሄዳችሁ ስትመለከቱ እንደዚህ ይላል፣ ጸጋው በጥበብና በአእምሮ ሁሉ አበዛል። ጸጋው የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ወንድሞቼና እህቶቼ በጥበብና በአእምሮ በማስተዋል ሁሉ አበዛልን። የፈቃዱን ምስጢር አስታወቀን። ምንድን ነው የእግዚአብሔር ፈቃድ? በሰማይ የነበረ ያ መልካም ፈቃድ በምድር ደግሞ ለእኔና ለእናንተ ነው የተሰጠው። ያን ፈቃዱ ፈጽመን ሌሎቹን ለመድረስ የምንችልበትን ለእኔና ለእናንተ ነው የተሰጠን። ለእኔና ለእናንተ ነው የተሰጠን። ስለዚህ እግዚአብሔር አምላክ ያንን የፈቃዱን ምስጢር አስታወቀን፣ አስታወቀን። የዘላለም ስሙ የተባረከና የተቀደሰ ይሁን። ቁጥር 13 ላይ በዚህ ቦታ ብዙ ስላለ በዚህ ቦታ ላይ ይህንን chapter እጨርሳለሁ። እንደዚህ ይላል፣ ቁጥር 13 ላይ እንዲህ ይላል፣ እናንተም ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ አለ። በክርስቶስ ኢየሱስ መንፈስ ቅዱስ የታተምሽ ነሽ እህቴ፣ የታተምክ ነህ ወንድሜ፣ የታተምኩ ነኝ፣ የታተምን ነን። ይታያል። ያ የታተመ ሰው ደግሞ ያኔ እኔ እንግዲህ እንዳልኳቸው ጎረምሳ ሆኜ እግዚአብሔር የለም በሚባልበት ጊዜ high school እና ኮሌጅ የሚማርበት ጊዜ በዛን ጊዜ ነው ጌታን የተቀበልኩና በኋላ ስራ ዓለም ሲገባ ስታይ ሰዎች ይመጡና እናንተ ምንድን ናችሁ? ልዩ ናችሁ ይሉናል። አዎ ልዩ ነን፣ ልዩ ነን። ምንድን ነው ልዩ ያደረገን? በቅዱስ ደሙ የዋጀን ያ ሕያው ክርስቶስ ኢየሱስ እኔና እናንተን አጠበን፣ ንጹሕ አዲስ ፍጥረት አደረገን። አዲስ ፍጥረት መሆናችን ደግሞ ሰዎች ባንቺ ላይ ያነባል፣ ባንቺ ላይ ያነባል፣ ባንተ ላይ፣ ባንተ ላይ ያነባሉ። ስለዚህ ምንድን ነው ስል እኛ እኮ ክርስቶስ ኢየሱስን የተቀበልን፣ በክርስቶስ ኢየሱስ ያመን፣ የሞተልን፣ በደሙ የተዋጀንን እኔና እናንተ ከምንም የምንሻል አይደለንም ስንል ትናንትና አይታችኋል። እነኛን ሰዎች፣ እንደዛ አይነት ሰዎች እርግጠኛ ነኝ እኔም ለተወሰነ ጊዜ ፈርቻለሁ። ባይገርማችሁ እነሱ የሚበሉት ከእነሱ ጋር ቁጭ ብዬ አብሮ መብላት በቃ ምክንያቱም የለመድነው ነገር ስላለ ትንሽ ያስቸግራል። እህቴ ግን በጌታ የተባረከ ይሆናል ብላ እርጎም ይዛ ሄዳ ትጠጣለች። ሁሉም ነገር ታደርጋለች። ያያችሁት ነገር ይገርም ምንም አትሆንም። እምነት ነው። ምክንያቱም እንደ እምነታችን እንግዲህ እና እግዚአብሔር አምላክ ግን ከዛ ሰዎች ግን በእናንተ ላይ ያነባሉ፣ ልዩ ነሽ፣ ልዩ ነህ ይላሉ። በኋላ ሰዎች እንደዛ ስሉን እኛ እኮ እግዚአብሔር አምላክ ነው ይህንን ያደረገው፣ ስለዚህ እኛም ወደዛ እንመጣለን አሉና እንደ ኔግሮ እስላም የነበሩ ጥምጥማቸውን ጥሎ ቄሶችም ያንን ነጭ እንትናቸውን ጥሎ ለካ ወንጌልን አላወቅንም ብሎ ወደ ወንጌል ሲመጡ አየን። መንዝና ግሼ በጣም እጅግ strong conservative የሆኑ ሰዎች ናቸው። ቄሶች ጥምጥማቸውን ጥሎ ወንጌልን አላወቅንም ብሎ ሲመጡ አየን። እግዚአብሔር አምላክ የተመሰገነ። እግዚአብሔር የሚሰራው ባንቺ ነው፣ ባንተው ነው፣ በእኔው ነው፣ በእኛው ነው። ስለዚህ እኛ ደግሞ ለዛ የተዘጋጀን ሰዎች መንፈስ ቅዱስ የእግዚአብሔር መንፈስ በእኔና በእናንተ ላይ የታተምን ሆነን እንድንገኝ ያስፈልገናል፣ እንድንገኝ ያስፈልገናል። ያ በሚሆንበት ጊዜ እግዚአብሔር አምላክ ሁሉን ነገር መልካም ያደርግ። እኛ አይደለም የምንሰራው፣ እኛ ብቻ ፈቃደኞች ሆነን እግዚአብሔር ሆይ ከእግሬ ጣት እስከ ጸጉሬ ጫፍ ድረስ አንተ እስቲ ውረስና እኔ አልታይ፣ አንተ ብቻ ታይ ብለን ስንንቀሳቀስ እግዚአብሔር አምላክ ያንን ለማድረግ ምንም የሚያቅተው ነገር የለም። ምንም የሚያቅተው ነገር የለም። ስለዚህ ጌታ እግዚአብሔር አምላካችን የተመሰገነ ይሁን። የማዳኑ ጸጋ በዚህ ቦታ ላይ የማዳንን ወንጌል፣ የዳናችሁበትን ወንጌል፣ ከሁሉ የሚታደገውን፣ ከሁሉ የሚያድነውን፣ ከክፉ የሚጋርደውን፣ ሰላም የሚሰጠውን ሁሉ ከእናንተ ጋር ከዛ ጋር ታተማችሁ ይላል። በክርስቶስ አምናችሁ በመንፈስ ቅዱስ ታተማችሁ ነው። ይህም ደግሞ የእርስታችሁ መያዣ፣ ወንጌል የእርስትሽ መያዣ ነው። ወንጌል የእርስትህ መያዣ ነው። ወንድም፣ የጌታ እግዚአብሔር አምላክ የተመሰገነ ነው። ወንጌል የእርስታችን መያዣ ነው። እና በቅርቡ አንድ ወንድም በወንጌል አላፍርም የሚለውን ያካፍለን ነበርና እውነት ነው። በወንጌል አናፍርም። በወንጌል አናፍርም። አትፈሩ፣ በወንጌል አትፈሩ። ሰዎች ሲገፋችሁ እግዚአብሔር ይባርክ በሉ። አትፈሩ በምንም አይነት። ስለዚህ የርስታችን መያዣ አድርጎ እግዚአብሔር አምላክ ይህንን በሕይወታችን ላይ አተመልን። ስለዚህ በዚህ ወንጌል አምነን ስንመላለስ፣ የታተምን መሆናችን አውቀን ስንመላለስ የእግዚአብሔር ክብር፣ ታላቁ የእግዚአብሔር ክብር ይገለጻል። ብዙ ሰዎች የማይረዱት ይህንን ነው። የእግዚአብሔር ክብር መገለጽ ሲጀምር ራሳቸውን በቃ አገልጋይን የምናበላሸው እኮ እኛው ምእመን ነን። ሆይ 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 እንላለን። አንድ ነገር ልንገራችሁ። አንድ ጓደኛችን ከፍተኛ ችግር ገጠመው። በኋላ ከዛ ችግር አልላቀቅ አለ። እኛን ሁሉ ሸሸን፣ እኛን ሁሉ ሸሸን። በቃ ብንለው ብንለው አቃተን። ኢትዮጵያ ሆነን ነው፣ ትምህርት ቤት ሆነን በቃ ሸሸን ጠቅላላ። በኋላ አንድ ነገር ለማድረግ ሲሄድ በቃ እጮኛው ሞታበት ነው እና ያንን እሷ የተቀበረችበት ቦታ በየጊዜው እየሄደ በቃ በየቅዳሜው ይሄዳል። በየቅዳሜው። በኋላ አንድ ቀን አንድ ቦታ ቁጭ ብሎ ጁስ ለመጠጣት ወደዚያ እየሄደ እያለ ጁስ ለመጠጣት አንድ ከተማ ውስጥ ቁጭ ብሎ ጁስ ሲጠጣ እብድ በቃ እልም ያለ እብድ መጣበት። የምታደርገው እኔ እንኳን አለ እንዲህ እንዲህ ሆኜ ነው፣ ዝርዝሩን አልነግራችሁ፣ እንዲህ እንዲህ ሆኜ ነው ሰዎች እብድ ይሉኛል አለ። አንተ ግን ተመለስ ከእንደዛ አይነት ነገር አለው። ጥቁር ልብሱን፣ ሸሚዙን፣ ሱሪውን ሁሉ ኮፍያ ጥቁር በቃ አድርጎ ይመላለሳል። አሁን እናዝናለን። እጮኛ በሞቱ በጣም ጓደኛችን ነበረች። በኋላ በዛ ነው ጊዜ እግዚአብሔር ተናገረው፣ በእብድ ተናገረው። ወዲያው ተመለሰ። ሁሉን ነገር እርግፍ አድርጎ እኛን መፈለግ ጀመረ። ምን ልላችሁ ፈልጌ ነው መሰላችሁ? እግዚአብሔር በፈለገው በኩል መልእክቱ ወደ እናንተ ያመጣል። በእብድም ያመጣል፣ በድንጋይም ያመጣል፣ በተፈጥሮ ሁሉ መልእክቱ ወደ እናንተ ያመጣል። እግዚአብሔር በፈለገው ሊጠቀም ይችላል። እናከብረዋለን። የእግዚአብሔርን ቃል share የሚያደርግልን፣ ጊዜውን ሰጥቶ የሚያገለግለው እናከብራለን፣ የምታገለግለው እናከብራለን፣ እናፈቅራለን፣ እንደግፋለን። በርታ በርቺ እንለዋለን፣ እንደግፈዋለን። ግን ከእግዚአብሔር በልጠን ስናይ በጣም መጥፎ ነው። በዘመናችን ወንድሞቼና እህቶቼ፣ በዘመናችን እንዲህ የሚሆኑ ሰዎች አሉ። ዘመናችን እንደዛ አይነት እንዳንሆን እግዚአብሔር አምላክ ይጠብቃል። እግዚአብሔር አምላክ ይጠብቃል። ቀይ መስመር ሳይነጠፍላቸው፣ ቀይ እንትን ሳይነጠፍላቸው የማይወጡ ሰዎች አሉ። የእግዚአብሔር ሰው ግን ቃሉን ነው የሚናገረው። ወንጌል ግን እንደዛ አይልም። ወንጌል እንደዛ አይልም። ዝቅ ብለን ባሪያ አለች ቅድም፣ ባሪያ አገልጋይ አለች እህታችን ቅድም እመቤት። በእንደዛ አይነት ባሪያ አገልጋይ ሆነን እንድናገለግል ጌታ እግዚአብሔር አምላክ ይፈልግልናል። የተዘጋጀልንን መንግስት ለመውረስ መልካሙን ገድል ተጋድለን እንድንሄድ ያስፈልገናል። ስለዚህ ምዕራፍ 4 ላይ ትናንትናም ሰምታችኋል። እሱን አንድ ቃል ብቻ ልናገርና አልፋለሁ። እንግዲህ በጌታ እስር የሆንኩ እኔ፣ በጌታ እስር የሆንኩ እኔ በተጠራችሁበት እንደሚገባ ትመላለሱ ዘንድ ይላል ሐዋርያው ጳውሎስ። ስለዚህ ይህንን ትናንትና በሚገባ ተነጋግረናልና እህታችን አስተምራናለችና እዛ ላይ ጊዜ አልወስድባችሁም። በሚገባ እንድትመላለስ የተጠራንበት መልካሙን የእግዚአብሔርን ወንጌል። ቆላስያስን ግን ማንበብ እፈልጋለሁ። ቆላስያስ ምዕራፍ 2 ቁጥር 6 ላይ ሄደን እንድንመለከት እፈልጋለሁ። ቆላስያስ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ በጌታ ስም አነባለሁ። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። ምዕራፍ 2 ቁጥር 6 ቆላስይስ። እንደተቀበላችሁ፣ በክርስቶስ ኢየሱስ እንደተቀበላችሁ እርስ በርሳችሁ ተመላለሱ። እርስ በርሳችን የውላችሁ እግዚአብሔር አምላክ የብዙ ቁጥር ብዙ ጊዜ ይናገራል። ለምን መሰላችሁ? አንቺን አንተን ከኔ ለይቶ አይደለም። እኔንም በአንድነት ቅድም እንዳልነው ሁላችሁም በአካል ላይ ነው ያላችሁ አላለም እንዴ? በዛ አካል ላይ ናችሁ። ያ አካል ምን መሰላችሁ? ይሄ አሁን የእግዚአብሔር ቤት አካል ሁሉ አካሎች አንድ ትልቅ ዋና ግንድ ላይ ስለሆነ ያ አንድ አካል ቢታመም ሁሉም ይታመማል። ያ አካል ቅድም አብደላ ምሳሌ እንደነገርኳችሁ አንድ አካል ቢያጠፋ ሁላችንም እናጠፋለን፣ እግዚአብሔርን እናሳዝነዋለን። ስለዚህ ነው እየተጠባበቅን፣ እየተራረምን፣ እየተመካከርን፣ እየተሸካከምን መሄድ የሚገባል። እግዚአብሔር አምላክ ይርዳን በእውነት እንዲህ። ስለዚህ ወንድሞቼና እህቶቼ እግዚአብሔር አምላክ የአካልን አንድነት እንድንጠብቅ ይናገራል። የአካልን አንድነት ጠብቁ። ራሳችን መርምረን አይተን ገምግመን ጌታ ሆይ ምንድን ነው እያልክ ያለው? ከወንድሜ ከእህቴ ከወገኖቼ ጋር በቤት ውስጥ እንዴት መመላለስ ይገባኛል? የዓለም ሕዝብስ እናንተ ክርስቲያኖች ክርስቶስን እንከተላለን የምትሉ ሰዎች ብሎ እንዴት ነው የሚያዩ? እንዴት ነው የሚያዩ ብለን እንድናይ እንድንመለከት ያስፈልገናል። ስለዚህ በእንደዚህ አይነት ይህ የክርስቶስ የተገጣጠመ አካል ነው። በክርስቶስ ላይ የተገጣጠመ አካል ነው። ሐዋርያ ጳውሎስ ልክ እንደዛ ነው የሚለው። ይህ መለኮታዊ መገጣጠም ነው። በክርስቶስ ኢየሱስ የተገጣጠመ አካል መጠበቅ አለብን እያንዳንዳችን። እንግዲህ አሁን ዛፍ፣ ትልቅ ዛፍ እዚህ ቢኖር እዚህም ራሱ ይሄንን ዛፍ አድርገን ብንወስድ በዛፉ ላይ ያሉትን ቅርንጫፎችን ሁሉ ልታዩ ትችላላችሁ። ልክ እንደዛ ነው የሚሆነው። ግንዱ ላይ ቃሉ ዮሐንስ ወንጌል ውስጥም ስለምታውቀው እዛ ሄጄ አላነብም። ግንዱ ላይ የተጣበቅን ነን፣ የመለኮታዊ ጥሪ የተቀበልን፣ እውነተኛ ኑሮ በክርስቶስ ኢየሱስ የጀመርን የክርስቶስ ኢየሱስ ባሪያ አገልጋዮቹ ነን። ባሪያ አገልጋዮቹ ነን። ስለዚህ ይህ የአካል አንድነት ለመጠበቅ መትጋት እንዴት ነው የሚገባን? እንዴት ነው የምንጠብቀው? እሱን ትንሽ እንነጋገር። እንዴት ነው የምንጠብቀው? ይህ የአካል አንድነት ተግተን የምንጠብቅበት አንደኛው በትህትና፣ እዛ ውስጥ ቃሉ አለ። በትህትና፣ በየዋህነት፣ በትዕግስት፣ በፍቅር የሰላምን ማሰሪያ እያሰርን፣ ሰላም ያስራል። እያሰርን ያው ሰላም ስታጡ ሁለመናችሁ ነው የሚታመመው። ሰላም ስጠፋ ሁሉ ነገር ይታመማል። ትህትና ስጠፋ ሁሉ ነገር ይቆስላል። ፍቅር ስጠፋ ሁሉ ነገር በንዴት ይሞላል። ስለዚህ ወንድሞቼና እህቶቼ፣ በዚህ ወገኖቼ እንደዚህ ነው የምለው፣ ጌታ ኢየሱስ ክርስቶስ የሚያስጨንቃችሁ ወደ እኔ አምጡ ብሎ በማቴዎስ ወንጌል 11 ላይ ስንመለከት የሚገርማችሁና የሚደንቃችሁ ነገር ለምንድን ነው ሌላውን ነገር ጌታ ኢየሱስ ክርስቶስ አላለም ብዬ እኔ ብዙ ጊዜ እጠይቃለሁ ጥያቄ። እንዲህ ጌታን እኔ በቃ አይደለም አጠገቤ እንዳለ እንደ ሰው አጠገቤ እንዳለ አድርጌ ነው የምጠይቀው። እና አብደላ ደግሞ ወደ ጌታ ሲመጣ እዛ መጨረሻ ላይ ያለው ወንበር ላይ ተቀምጬ እያለሁ ነው እዚህ ፕሮግራም ሲካሄድ እኔ መንገድ እውነትና ሕይወትም ነኝ፣ ከኔ በስተቀር ወደ አብ አትገባም የሚል ድምፅ ስሰማ እዛ ቁጭ ብዬ አንድ ትምህርት ቤት high school ሆኜ 1900 በፈረንጅ 1976 teenager እና እዛ ጥግ በቃ ነበርኩና እዚህ ፕሮግራም እየተካሄደ እንደዚህ አይነት church ውስጥ እኔ መንገድ እውነትና ሕይወትም ነኝ፣ ከኔ በስተቀር ወደ አብ የሚገባ የለም የሚል ድምፅ ነው የምሰማው። እኔ ሰባኪው እዚህ እየሰበከ ነው ያለው። ከላይ ስመለከት ምንም የምሰማው ነገር የለም፣ የማየው ነገር የለም። ወደ ግራ ወደ ቀኝ ወደ ኋላ ሁሉ ስመለከት ማየው ነገር የለኝም። በኋላ ስሰማ ኑ ልጸልይላችሁ ስል መጀመሪያ መጥቼ እዚች ጋር ወድቄ የሚንከባለል ሰው እኔ ነበርኩ። ከዛን ጊዜ ጀምሮ እግዚአብሔር የለም የሚባልበት ጊዜ ነበር። እግዚአብሔር አምላክ ለወጠኝ። በቃ የፈለገው አበሳ ብዙ የተለያዩ አበሶች፣ ችግሮች ገጥሞኛል፣ ግን እግዚአብሔር በጸጋው አቁሞኛል። ስሙ የተባረከ የተቀደሰ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ውስጥ ምን ያህል መሰላችሁ? ሸክማችሁ የከበደ ወደ እኔ ኑ፣ ከእኔ ተማሩ። ምንን? እኔ የዋህ በልቤም ትሑት። ይሄ ሁለቱ ቃላቶች ብቻ እዛ ቦታ ተናገረ። እኔ የዋህ በልቤ ትሑት አለ። ሁለት ብቻ እንዴ! ፍቅርንም ከኔ ተማሩ ለምን አላለም? በጸጋ መኖርን ከኔ ተማሩ ለምን አላለም? እላለሁ። አንዳንድ ጊዜ ለራሴ ነው፣ እናንተ እሱን አትቸገሩ። ለምን አላለም ጌታ እላለሁ። ግን ትህትና እኔ የዋህ በልቤም ትሑት ነኝና ከኔ ተማሩ አለ። ስለዚህ ይሄ አካል እንዳይበላሽ፣ እንዳይደፈርስ፣ እንዳይቆስል፣ እንዳይታመም፣ እንዳይፈርስ ለመጠበቅ በትህትና፣ በየዋህነት፣ በፍቅር፣ በትዕግስት መያዝ አለበት። ከጌታ የተማርን ሰዎች ስንሆን ኦ ጌታ እኮ ትህትና በቃ እንዴት ነው ትህትና የሚገኘው? እግዚአብሔር ፊት በመውደቅ ነው። ይገኛል፣ ይገኛል፣ ይቻላል። እግዚአብሔር ትህትና እንደ ልብስ እኮ ልበሱ ይላል ደግሞ ሌላ ቦታ። ስለዚህ እኔ ልብስ እንደለበሱ እያንዳንዳችሁ ልብስ ለብሳችሁ እንደመጣችሁ ይለበሳል ማለት ነው። የእግዚአብሔር ትህትና ይለበሳል። እንዴት ይለበሳል? በመንፈስ ቅዱስ ጸጋ። እንዲሁ ኮትና ጃኬት ልብስና ሱሪ ምናምን አድርገን እንደምንለብስ አይደለም። በእግዚአብሔር ጸጋ በአንቺ ላይ አንቺም ትለብሻለሽ፣ እኔም እለብሳለሁ፣ እያንዳንዳችን እንለብሳለን። ስለዚህ ይሄ ሊጠበቅ የሚችለው በመንፈስ ቅዱስ በትህትና፣ በየዋህነት፣ በትዕግስት፣ በፍቅር፣ በሰላም ማሰሪያ አስረን ነው የምንጠብቀው። መንፈስ ቅዱስ አንድነት እንደዛ ነው። ሮሜ ምዕራፍ 12:4 ላይ ሄደን ብንመለከት መጽሐፍ ቅዱስ ይዛል እስቲ ሮሜ ምዕራፍ 12፣ ሮሜ ምዕራፍ 12 ቁጥር 4 ላይ።
ሮሜ ምዕራፍ ቁጥር 4። እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉን፣ እነዚህም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ፣ እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዳችንም የሌላው ብልት ነን። እንደተሰጠን ጸጋ የተለያዩ ስጦታዎች አሉን። ለአንዱ የተሰጠው ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር፣ ማገልገል ቢሆን ያገልግል፣ ማስተማር ከሆነ ያስተምር፣ መምከር ከሆነ ይምከር፣ ለሌላኛው መለገስ ከሆነም አብዝቶ ይለግስ፣ ማስተዳደርም ከሆነ በትእዛዝ ያስተዳድር፣ ምሕረት ማድረግ ከሆነ በደስታ ይማር።
አሜን። ተባረከ ወንድሜ። አያችሁ ሮሜ ምዕራፍ 12 ቁጥር 4 ላይ ይሄ አካል አንድነቱን ጠብቆ በትህትና፣ በፍቅር፣ በሰላም፣ በየዋህነት፣ በአንድነት፣ በትዕግስት ተሳስሮ ተጣብቆ ተስማምቶ በሚሄድበት ጊዜ እያንዳንዱ አካል የሚሰራ ስራ አለው። በየትኛው? በዚሁ በእግዚአብሔር ቤት ውስጥ። ስለዚህ ትናንትና እያንዳንዱ የተለያየ አገልግሎት አለው ብላ እህታችን ስታስተምረን ልክ እንደዛ ነው ማለት ነው። ለሁሉ ስብከት አልተሰጠም። ለሁሉ ምስክርነት አልተሰጠም። ለሁሉ ረጅም ጸሎት አልተሰጠም። ለሁሉ ረጅም ጾም አልተሰጠም። ለእኔ አሁን እልፌ ታውቃለች፣ በጌታ ፊት በግልጽ ነው የምነግራቸው። ቀን ሁሉ መጾም አልችልም። ግን ቢያንስ ቢያንስ ምንም የስኳርና የምናምን በሽታ ሁሉ የለብኝም፣ ግን እንዲሁ ይርበኛል በቃ። ስለዚህ ጠዋት እንደምንም በቃ እስከ 1 o'clock እስከ 2 o'clock ድረስ ከሰዓት በኋላ ድረስ ይቆይና እልፌ እንግዲህ ከዚህ በኋላ ሆዴ እየጠየቀኝ ነው ይልና በቃ እንትን ይላል። እሷ ደግሞ በቃ 20 ምናምን ቀን ትጾማለች። ግድ የለም፣ ችግር የለም። ሁሉ ሰው እንደ ስጦታው እንደተሰጠው ነው። መጾም ሙሉ በሙሉ መጾም የማይችል ማለት ምንም እግዚአብሔር ጋር ክፋትም የለውም። የምንችለውን እናደርጋለን በእግዚአብሔር ቤት ውስጥ።
አሜን።
እግዚአብሔር የሰጠንን ነው የምናደርገው። እዚህ ቦታ ላይ አሁን ወንድማችን እንዳነበበልን የተለያየ እግዚአብሔር ቤት ውስጥ አገልግሎት አለ። ትናንትና ነግሬያችኋለሁ፣ ያልነበራችሁ ልንገራችሁ፣ ይህንን እንድታውቁ ያስፈልጋል። አንድ ፈረንጅ ቤት እንዲሁ ሚኒያፖሊስ ውስጥ ሳገለግል አንድ ጊዜ ስንቶቻችሁ ነው እግዚአብሔርን ቤት የምታገለግሉ ብዬ ጠየቅኳቸው አልኳቸው። ትናንትና ማታ share አድርጋለሁ። በኋላ ጠና ያሉ ሰዎች ሁለት እናቶችና አንድ አባት እንዲህ ፊት ለፊት ቁጭ ብለዋል። እና ያው አበባ ትናንትና የነገርኳቸው ይሄ ምንም እንኳን ሁሉ ጊዜ እዚህ የሚቀመጥ ቢሆንም ልክ እንደዚህ አይነት አበባ አንዷ እናት ብድግ አደረገችና እኔ ይኸው ግራና ቀኝ የሚታዩትን አበባዎች በየሳምንቱ ለእግዚአብሔር ቤት fresh flowers አመጣለሁ አለች። አገልግሎት። አንደኛው ደግሞ እናት እኔ ደግሞ snack ምግብ ቁርስ ከአገልግሎት በኋላ ህዝብ fellowship እንዲያደርግ fellowship hall ውስጥ ትልቅ አዳራሽ አላቸው። እውነትም ከዛ በኋላ ምንም ከነሱ ጋር ቡና፣ ሻይ፣ cookies ምናምን ነገር በልቻለሁ። እዛ እነኛ አመጣለሁ አለች። ያ አባት ደግሞ እንደዚህ አሉ። እኔ ደግሞ አስራትና በኩራትን ለእግዚአብሔር ቤት አመጣለሁ። ከየትኛው መሰላችሁ? ትናንት ነገርኳችሁ። ከሚያገኘው ከ Social Security income ነው እከፍላለሁ አስራትና በኩራት አለ። ምክንያቱም የእግዚአብሔር ቤት ቤተ ክርስቲያን የጌታን ወንጌል እንድታሰራጭ፣ ውጭ እንድታሰራጭ አለ። ስለዚህ አገልግሎት ሰፊ ነው ልላችሁ ፈልጌ ነው። ቅድም እንደነገርኳችሁ አንዳንዶቻችሁ በጸሎት የምትበረቱ ትሆናላችሁ። አንዳንዶቻችሁ ደግሞ እግዚአብሔር በሰጣችሁ ጉልበት ሰርታችሁ ገንዘብ አግኝታችሁ ይሄንን ያህል 100 ብር ወይ 1000 ብር ለጌታ አገልግሎት እሰጣለሁ ብላችሁ የምትሰጡ ናችሁ። አንዳንዶቻችሁ ደግሞ የምትሄዱ ናችሁ። አንዳንዶቹ ደግሞ የምትመሰክሩ ናችሁ። ስለዚህ ሰፊ ነው ልላችሁ ፈልጌ ነው። አሁንም ወንድማችን እንዳነበበ ከቃሉ ነው ያነበበልንና አይታችኋል። ስለዚህ የእያንዳንዱ ብልት ስራ ፈት ብልት የለም። ትናንትና እልፌ ስትናገር ገረመኝ። ትርፍ አንጀት ብላ ስትናገር በእግዚአብሔር ውስጥ ትርፍ የሆነ ነገር፣ ጥቅም ላይ የማይውል ነገር የለም፣ የለም፣ የለም። ስለዚህ አንድ ሰው እንደዚህ አለ እዛ ሎስ አንጀለስ፣ እኔ ምኑን አገለገል በኋላ እንደው ይሄ ሰው ቤተክርስቲያን ውስጥ መላስ በሚገባ ማየት አለብኝ አልኩና በኋላ አንድ ቀን ሽንት ቤት ውስጥ፣ ወንዶች ሽንት ቤት ውስጥ በቃ እጃችንን እንትን በምናደርግበት ጊዜ ወረቀት ሁሉ መሬት ላይ ጠብ ጠብ ይላል። እኔ አነሳለሁ፣ ምንም ችግር የለም። ሌላ ወረቀት አነሳና ሰብሰብ አድርጌ trash ውስጥ እለዋለሁ። ከዛ በኋላ እጄን እታጠባለሁ፣ አደርገዋለሁ። ምንም ከፋ ነገር የለም። በኋላ አላየኝም እኔም እንደዛ እንደማደርግ። ለካ አንድ ጊዜ ውጭም ደግሞ የወደቀ ወረቀት እኔ አንስቼ፣ ኩባያ ይሄ plastic cup እና እንደዚሁም ወረቀት አይቼ አንስቼ trash ውስጥ ሳስቀምጥ አይቶኛል። በኋላ እዛ እሱም ሽንት ቤት ውስጥ እኔ ሽንት እጠቀማለሁ ብዬ ስገባ ሰብሰብ አድርጎ ሳደርግ፣ ባለፈው ጊዜ እኮ እኔ አሁን ምን አገልግዬ ነው እዛ ላይ ሁሉ ሰው አገልጋይ ነው ብለህ እንትን አልኩ። እና ፓስተሮችም እያሉ እኔ እንደዚህ አልኳቸው። ሁሉ በቃ ያኔ ኮቪድም አልነበረም። በቃ ሰዎች ሁሉ አሉና በጌታ በኢየሱስ ክርስቶስ ሕያው ስም በአገልግሎት ስም አጥምቃችኋለሁ። I baptize you in the name of Jesus። በቃ ሁላችሁም አገልጋዮች ናችሁ አልኩና ተናገርኩ። ከዛ በኋላ አገልጋዮች ናችሁ እያንዳንዳችሁ። በቃ አንዳንዱ የሚያውቃቸውን ሰዎች በቃ እንደዚህ እንደዚህ እያልኩ ስማቸውን ሁሉንም ከሞላ ጎደል ስለማውቃቸው በቃ በኋላ አሁን አንተ እዛ ላይ ወጥተህ እኔ ምን አገልጋይ አገልግዬ አውቃለሁና ነው እንደዚህ የምትለው ያለና ታገለግላለህ እኮ። ትልቁም ነገር ትናንትና ምልፌ ስትናገር ገረመኝ። እግዚአብሔር ቤት ውስጥ ራሳችንን አምጥተን ቁጭ ብለን ወንጌልን መስማታችን፣ ነፍሳችንን በጌታ ፊት አስቀምጠን ማገልገል እንድንገለገል ማድረጉ ራሱ ትልቅ አገልግሎት ነው። ትልቅ አገልግሎት። I hope እንደሚገባችሁ ተስፋ አደርጋለሁ። ስለዚህ በዚህ ቦታ ላይ የአካልን አንድነት፣ አካልን የሚያበላሹ ነገሮችን ጠብቀን በእግዚአብሔር ቤት ውስጥ ለአገልግሎት በእንደዚህ አይነት አሁን ቃሉ እንዳስተማረው ወንድማችን እንዳነበበልን ሮሜ ምዕራፍ 12 እያንዳንዱ አካል በዛ አገልግሎት ላይ ስንሰማራ የእግዚአብሔር ቤት ታድጋለች። የእግዚአብሔር ቤት ትቆነጃለች። የእግዚአብሔር ቤት በጣም beauty ው ይታያል። Shine out ታደርጋለች። በተራራ ላይ ያለች ከተማ ልትደበቅ አይቻላትም እንደሚለው የእግዚአብሔር ቃል ልትደበቅ አትችልም። እዛ ቦታ ከፍቅራችሁ የተነሳ ሰዎች ያዩዋችኋል፣ ያዩዋችኋል። አንድ ገጠር ስንሰራ በቃ ሰዎቹ ጌታን ተቀበሉና በቃ እንትን ሆኑ። ለቅሶ ቤት ሲሆን እነኚህ ክርስቲያኖች ወጣቶች ናቸው። በቃ ወንበር የሚያስተካክሉ እነሱ ናቸው። ሰዎች ምግብ ሲመጣ እንግዲህ እዛ እጅ በቃ ያው የኛ ሀገር ለቅሶ ቀብር ደርሶ ከመጡ በኋላ ለንፍሮ ለመዘገን እጃቸውን ያጥባሉ። እነሱ እጃቸውን ያጥባሉ፣ ንፍሮውን ያዞራሉ። እንደገና ደግሞ ቁጭ ካሉ በኋላ በቃ እንትን ያደርጋሉ፣ እጅ ያስታጥባሉ። በቃ ብዙ ነገር ሰዎች ሲመጡ እንግዶች መጡ ያስቀምጣሉ። ክርስቲያኖች ናቸው። በኋላ በጣም ሰዎች ይገረሙ ነበር። ከዚያ የተነሳ ብዙዎቹ ወደ እግዚአብሔር መምጣት ጀመሩ። ገጠር ውስጥ ብዙዎቹ ወደ እግዚአብሔር ቤት መምጣት ጀመሩ። ስለዚህ አገልግሎታቸውን በማየት ማለት ነው። ስለዚህ ቅድም ያልኳችሁ ምንድን ነው? ይሄ አካል አንድነትን እንዳይበላሽ የሚያደርጉ ነገሮችን ነገርኳችሁ። ይሄ አካል ደግሞ አብሮ የሚካፈላቸው አሉ። ምን ይላል መሰላችሁ? አካሉ በአንድነት ሲጠበቅ፣ በመንፈስ ቅዱስ ሲጣመር፣ በአንድነት የተጣበቀ ሆኖ ሲቀመጥ፣ አካሉ በሚገባ ተጠናክሮ ሲቀመጥ የሚካፈለው ነገር አለ። ስለዚህ ኤፌሶን ምዕራፍ 4 ቁጥር 16 ላይ ሄደን ስንመለከት እንዲህ ይላል። ምዕራፍ 4 ቁጥር 16 ላይ እሱን አነብና ወደሚቀጥለው ወደ ሌላ ቦታ ሄዳል። 16 ላይ እንግዲህ አሕዛብ 16 ላይ ከላይ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠን በጅማት ሁሉ የተጋጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ይህም ትናንትና በሚገባ stress አድርጋ ነግራናለች እና እህታችን ልክ እንደዛ ነው ማለት ነው። ስለዚህ እንደገና ደግሞ ምዕራፍ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ሄደን ብንመለከት፣ አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 እንደዚህ ይላል። እኔ በጌታ ስም አነባለሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር ምዕራፍ 12 ቁጥር 13 ላይ እንደዚህ ይላል። ሰዎች የግሪክ ሰዎች ብንሆን ባሪያዎችን ብንሆን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችሁም አንዱን መንፈስ ጠጥታችኋል። በአንድ አካል ነው የተጠመቅነው፣ በክርስቶስ ኢየሱስ አካል። ሁላችንም ደግሞ የጠጣነው አንድ መንፈስ ነው ይላል። አንድ መንፈስ። ስለዚህ ይሄ አካል እንዳይበላሽ ማድረግ የሚገባንን ከተናገርኩ በኋላ ይሄ አካል ደግሞ እንዴት በአንድነት ተጣምሮ መስራት እንደሚገባው እንደዚህ ይላል። የተለያየ አካል ነበርን፣ የተለያየ አመለካከት ነበርን፣ የተለያየ ጠባይ ነበርን፣ የተለያየ አካሄድና አረማመድ ነበርን፣ የተለያየ መልክ አለን፣ ግን የተለያየ understanding ኦች አሉ፣ ግን አንድ አካል ነን። ይህንን አንድ አካል ነው ጌታ እግዚአብሔር አምላክ በነጻነት ኖረን በነጻነት እየተጣመርን እንድንሄድ እያደረገ ያለው። ስለዚህ ይሄ አካል እንዳይበላሽ የምንካፈለው አንድ ተስፋ፣ የዘላለም ተስፋ አለ። በአንድነት ነው የምንካፈለው። ያ ተስፋ ስላችሁ የተዘጋጀልን ተስፋ ከእግዚአብሔር አምላክ ከክርስቶስ ኢየሱስ የተነሳ የተሰጠን ተስፋ አለ። የተሰጠን ተስፋ አለ። ያንን ተስፋ ማንም አይከለክለንም፣ ግን ከአካሉ ጋር ተጣብቀን መጓዝ አለብን። አካሉን የምታቆስል ከሆነ፣ አካሉን የምታደማ ከሆነ፣ አካሉን የምታቆስሊ ከሆነ፣ አካሉን የምታደሚ ከሆነ ግን አስቸጋሪ ነው። የአካሉን አንድነት መጠበቅ አልተቻለም ማለት ነው። ስለዚህ የአካሉ አንድነት መጠበቅ አለበት። በመካከላችሁ መጥቶ አካልን ሊበትን የሚመጣ ነገር ካለ ወዲያው sensitive ትሆናላችሁ። በእኛ church አንድ ጊዜ የሆነው እውነተኛ ታሪክ ነው። በኋላ አንድ የማውቀው ሰው፣ ሁላችንም አንዳንዶቻችን የምናውቀው ሰው ከኢትዮጵያ አሜሪካ ለመኖር መጣ። ካሊፎርኒያ ሎስ አንጀለስ መጣ። በኋላ ሰውየው አፉ በጣም ጮሌ ነው፣ ይናገራል። ነገሮችን እንዴት articulate አድርጎ እንደሚናገር ልነግራችሁ አልችልም። እኔ ግን ኢትዮጵያም ስለማውቀው በኋላ በቃ ነገሮች ይናገራል። እንዲህ ቢሆን እንዲህ ቢሆን ይናገራል ይናገራል። የእርሻ ሰው ነው። በኋላ የእኛ ቤተክርስቲያን ሽማግሌዎችን የሚመርጠው ያው ጉባኤ ነው። ልክ እንደናንተ እናንተም team leadership እንደምታካሄዱ ነው የሰማውና team ሽማግሌዎች ናቸው ቤተክርስቲያን እንግዲህ የሚመሩት፣ አገልጋዮቹ ያገለግላሉ። በእንደዛ አይነት መልክ ይሄ ሰው በቃ ሽማግሌ መመረጥ አለበት አሉ አንዳንዶቹ። አይ እኔ ቢቆይ ጥሩ ነው አልኳቸው። ቢቆይ ጥሩ ነው አልኳቸው። እሱን መጉዳት አይደለም፣ እኔ ግልጽ ነው የምናገር። ይቆያል። ምክንያቱም አስመራጭ ኮሚቴ መረጥንና አስመራጭ ኮሚቴዎቹ በቃ ሰውን ያነጋግራሉ፣ እንትን ያደርጋሉ፣ ምን ያደርጋሉ። ከዛ በኋላ እኔ እሱም list ውስጥ አለበት ስሉ የለም ይሄ ወንድም ቢቆይ ይሻላቸዋል አልኳቸው። እኔ ስለማውቀው ነው ከሀገር ቤት ጀምሮ። በኋላ እምቢ አሉ፣ በቃ አልሰሙኝም፣ መረጡ። በኋላ ጸሐፊ ያደረጉት። እንግዲህ chairperson ኑ አለ፣ ከዛ ጸሐፊ፣ ገንዘብ ያዥ ደግሞ አለ። በኋላ እንደዛ አድርጎ ሲመርጡት እውነተኛ ታሪክ ነው የምነግራችሁ። እኔ ያልኩት ካልሆነ ማለት ብቻ ጀመረ።
እኔ ያልኩት ካልሆነ፣ እውነተኛ ታሪክ፣ እኔ ያልኩት በቃ እኔ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አሉ። በኋላ ሽማግሌዎቹ ሁለት ከፈሉ። እኔ በቃ እንደዚህ ብያቸው አልነበረ ወይ ምናምን አልኩ፣ ዝም አልኩ። በኋላ ወዲያው በቃ ከውጭ ያለን ሰዎች አየናስ በጣም sense ተሰማን። ከዛ በኋላ ነገሮችን ያዝንና ቶሎ አስተካከል። እሱም ጊዜው ሳይደርስ ወጣ። ሌሎቹም ደግሞ መውጣት የሚገባቸው ሰዎች ወጡ። ሽማግሌዎቹ እንደገና ተጠናክሮ በሰላም መኖር። ስለዚህ እግዚአብሔር አምላክ በሰላም ነገሮችን አደረገ። ስለዚህ ሆን ብሎ እኔ ያልኩት ካልሆነ የሚሉ ሰዎች አይጠቅሙም። እኔ አልጠቅማቸውም እንደዛ የሚል ከሆነ። ግን okay፣ ወንድሜ አንድ ነገር ያመጣል፣ እህቴ አንድ ነገር ታመጣለች፣ እህቴ አንድ ነገር ታመጣል፣ ወንድሜ አንድ ነገር ያመጣል። አገናኝተን የትኛው ነው ለእግዚአብሔር አምላክ ቀና የሆነው ብለን ነው የምናየው። ያ ቀና የሆነው በእርግጥ በ leadership training ውስጥ ነው መግባት የለብኝም። በእንደዛ አይነት መልክ እናካሄዳለን ማለት ነው። ስለዚህ እዚህ 12 ላይ በትክክል ይናገራል የእግዚአብሔር ቃል። በትክክል ይናገር። እያንዳንዳችን በእንደዛ አይነት ነገር አጣምረን ስናገለግል እጅግ በጣም መልካም ይሆናል። አስተሳሰባችን በክርስቶስ ኢየሱስ ሀሳብ፣ አመለካከታችን በክርስቶስ ኢየሱስ ሀሳብ፣ አካሄዳችን በክርስቶስ ኢየሱስ አካሄድ ሲለወጥ፣ ምክንያቱም ኢየሱስ ክርስቶስ ምሳሌያችን ነው ብለናልና በእንደዛ አይነት ስንራመድ እጅግ በጣም መልካም ይሆናል። በአንድነት አካሉ እያማረ፣ እየበረከተ፣ እየተባረከ ይሄዳል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንጸልያለን፣ እንጸልያለን። ሃሌሉያ። እንጸልያለን። የሰራዊት ቅዱስ እግዚአብሔር አምላክ ሆይ ተመስገን። ስምህ ይባረክ። ከፍ ከፍ በል ጌታ ሆይ፣ ከፍ ከፍ በል የሰራዊት ቅዱስ እግዚአብሔር ሆይ ከፍ በል። አንተ ብቻ ጌታ እግዚአብሔር ሆይ። እውነት ነው፣ የአካል አንድነት አስፈላጊ ነው ወንድሞቼና እህቶቼ፣ የአካል አንድነት እጅግ ያስፈልጋል። እውነት በክርስቶስ ኢየሱስ አመንኩ ብላችሁ የምትመላለሱ ከሆነ ከወንድም ከእህት ሁሉ ከእግዚአብሔር ሕዝብ ጋር በአንድነት መመላለስ በጣም አስፈላጊ ነው። በጣም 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 አስፈላጊ ነው። እግዚአብሔር አምላክ በጣም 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 ይፈልግብናል በእያንዳንዳችን ላይ፣ በእያንዳንዳችን ላይ። ስለዚህ ስሙ ለዘላለም የተባረከ ይሁን። ጌታ እግዚአብሔር የተመሰገነ ይሁን። ሃሌሉያ። የሰራዊት ቅዱስ እግዚአብሔር ሆይ፣ ወንድሞቼና እህቶቼ በፊትህ አሉ በዚህ ሰዓት። እግዚአብሔር ሆይ፣ አንተ በሕይወታቸው ውስጥ የሚጎላቸውን ነገር ታውቀዋለህ። በጌታ በኢየሱስ ክርስቶስ ሕያው ስም አሁን በቃልህ እንደተነጋገርን፣ ቃልህን በመንፈስ ቅዱስ እግዚአብሔር ወደ ልባችን እንዳመጣ በኢየሱስ ስም፣ በኢየሱስ ስም ያ የጎደለን ነገር ቀዳዳውን ቃልህ እንዲሞላልን እለምንሃለሁ ጌታዬና መድኃኒቴ ሆይ። ቃልህ ያንን ቦታ ይንካ። የሰራዊት ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስ ሕያው ስም ስምህ ይባረክ። እህቴ እልፌን እጠራለሁ። ጸሎት የምትፈልጉ ሰዎች በቃ እሷ ትጸልይልንና እንጨርሳለን። እልፌን ወደዚህ እጠራታለሁ። ሃሌሉያ፣ ሃሌሉያ። የኔ ጌታ ስምህ ለዘላለም የተባረከ ይሁን። ስምህ የተባረከ ይሁን ጌታ እግዚአብሔር ሆይ። እልፌ አንዴ ወደዚህ ነይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታዬና መድኃኒቴ ሆይ ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። ተባረክልን።
እግዚአብሔርን እጅግ እናመሰግነዋለን። ጌታ ሲናገረን፣ ሲመክረን፣ ሲገስጸን ሊመልስ ወደ ራሱ ሊያስጠጋን ነው። ያ ብቻ አይደለም፣ ብዙ ስራ አለን። አምባሳደሮች ነን። አደራ የተሰጠን ሰዎች ነን። ገና ያልዳኑ ብዙ አሉ። በቃ እኔ ሁልጊዜ ወደ ከተማ ወደ አንድ ቦታ ስሄድ ሁሉ ዓይኔ ያርፋልና እንዴት ያሳዝናል። ይሄ ሁሉ እኮ ገና ያልዳነ ነው እላለሁ። በቃ ጌታ ለዚህ ነው የሚያስታጥቀን፣ ሌላ ምንም የለም። ፍቅር ነው በቃ። አሁን ልጆች ያሏቸው እኮ ልጆቹ ወዲያ ወዲህ ሲሉ አሁንም ተመለስ፣ አሁንም እንዲሁን ጥላቻ ሳይሆን ፍቅር ነው ይሄ። በቃ አሁንማ ለሌላው ንዝነዛ ይመስላል አይደለ? ግን ፍቅር ነው ያንን የሚያሰኝ። ሰው ግድ ከሌለው እኮ ግድ የለውም። በቃ ዝም ብሎ ማለፍ ይቻላል። እና እግዚአብሔር ለዚህ ነው እናንተ አምባሳደሮች ናችሁ። በቃ ይሄ ከተማ ተለውጦ በጨለማ ያሉ ወጥተው በችግር ያሉ ተላቀው ኢየሱስ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ምናልባት ገንዘብ ስናገኝ፣ ብዙ የፈለግነውን ትምህርት ስናገኝ፣ ብዙ ወገኖች ሲኖሩ፣ ብዙ ነገር ሲሆን ሰላም ይመስላል። ግን ሁሉ እያለ እኮ እንቅልፍ ማጣት አለ። ብዙ ሰዎች እኛ አካባቢ ብዙ እንረዳለን። ብዙ ሀብታሞች actors አሉ። በጣም በቃ እነሱ በ drug የሚኖሩ ናቸው። በቃ ካለዛ ሊተኙ አይችሉም። ግን አይሮፕላን አላቸው እኮ፣ የግል አይሮፕላን። ብዙዎች ህይወታቸውን የሚያጠፉ የግል አይሮፕላን ያላቸው ሁሉ ናቸው። በቃ የግል ነገር ያላቸው። ግን ከዛ አልፎ ሰይጣን ዲያብሎስ ይሰጥ ይሰጥና ምን ተስፋ አለ ከአሁን በኋላ ነው የሚለው። ኢየሱስ ግን አእምሮን ሁሉ የሚያልፍን ሰላም ይሰጣል ሲል ይሄ በምንም አይገመትም። በቃ ምን ሆንኩ እያለቀሳችሁ በሰላም ስትሞሉ፣ እያለቀሳችሁ እንቅልፍ ስተኙ፣ እያለቀሳችሁ ውስጣችሁ እየተረጋጋ ሲሆን ይሄ የኢየሱስ ሰላም ነው። በቃ የፈራችሁ ሳይወርሳችሁ በቃ ቆማችሁ ስትሄዱ የኢየሱስ ሰላም ነው። እንጸልይ። አንዲት በድንጋጤ ያለሽ እህት አለሽ። ድንጋጤሽን እኔ አስወግደዋለሁ ይልሻል ጌታ። ድንጋጤሽን አስወግደዋለሁ፣ በድፍረትም ትራመጃለሽ ይልሻል ጌታ። ድንጋጤን ያስወግዳል፣ ፍርሃትን ያስወግዳል። እሱ መልካም አምላክ ነው። በቃ እኔ ሁልጊዜ የሚገርመኝ ቃሉ እኮ ተነግሮ እንደ ታሪክ ዝም ብሎ የሚቀመጥ ሳይሆን ቃሉ እኮ እግር አውጥቶ የሚራመድ ነው። ቃልንም ላከ ፈወሰም ሲባል እኮ ያ ሰው ይፈወሳል እንጂ ከነ በሽታው ችግሩ ይዞ አይቀመጥም። የእግዚአብሔር ቃል እንዲህ ነው። ጌታ ስሙ ይባረክ። እንጸልይ። ሕያውና ቅዱስ የሆንክ እግዚአብሔር አምላክ ሆይ፣ ምትረበሺ እህት ደግሞ አለሽ። እኔ በሰላሜ እሞላሻለሁ፣ ወደ እኔ ተጠጊ ነው የምልሽ። ቃሌን ስሚ፣ የምልሽን ስሚ። ከዛ ስትወጪ ነው የምትናወጪው ነው የምልሽ። የፈራሽው አይወርስሽም፣ አይበላሽም፣ አያቃጥልሽም። አንዳንዴ በጣም የሚሰማሽ ነገር አለ። ልጄ ሆይ አያቃጥልሽም ነው የምልሽ፣ አይወርስሽም። ነገር ግን ከኔ ጋር ተጣብቀሽ ቁሚ ይልሻል ጌታ። እሱ እውነተኛ አምላክ ነው። ማን ነው ከእርሱ ጋር ቆሞ ያፈረ ማን አለ? ዳንኤል እኮ አለ፣ በቃ አዋጅ ወጣበት። አዋጅ ወጣ። የማ አዋጅ? የንጉሥ አዋጅ። በዚህ ጊዜ ከንጉሥ በስተቀር ማንም በቃ ሌላው መጸለይ አይችልም። ከዛ ዳንኤል ደግሞ እኔ ለአምላኬ የማደርገውን አደርጋለሁ፣ ምንም አይከለክለኝም፣ ምንም አያስቀረኝም አለ። እንዲያውም መስኮቶቹን ሁሉ ከፈተ። ከእግዚአብሔር በላይ ማን አለ ወገኖቼ? የምድር ነገስታት በምድር የተሾሙ ለአንድ አካባቢ ነው። ከዚህ እንኳን አያልፉም። ሁሉም በየአካባቢው ነው። እግዚአብሔር ግን የምድርና የሰማይ ጌታ ነው። ዳንኤል በአምላኩ የታመነ መስኮቶቹን ሁሉ ግልጥ አረገ፣ ከፈተ። ከዛ በኋላ እንደሚጸልይ ይጸልይ ነበር። አንበሳ ጉድጓድ ውስጥ ገባ። ብርድ ልብስ ሆነለት አንበሳው። ማይበላው ነው እኮ አይደለም፣ የሚውጥ ነው አንበሳ። ነገር ግን ብርድ ልብስ ሆኖ አሞቀው። ወገኖች፣ አምላካችን እንዲህ ድንቅ የሚሰራ እንጂ ይሄ እንዴት ነው አንዳንዴ facilitation በቃ ሰውን ለማነቃቃት አይደለም፣ እንደዛ አይደለም። እውነት ነው። ይሄ የሚነካ ነው። የእግዚአብሔር ነገር የሚያነቃ የሚያቆም ነው። አንበሳው ጉድጓድ ወጣ ዳንኤል። ከዛ ምን ተባለለት? አይ የእሱ አምላክ እውነተኛ ነው፣ እናንተም የእርሱን አምላክ ተቀበሉ፣ እንደዛ አምልኩ ተባለ። እንዲህ ያለ አምላክ ነው ያለን እኛ፣ ከጭንቅም የሚያወጣን፣ ከመከራም የሚያወጣን፣ ከስቃይም የሚያወጣን፣ የድል ሰዎች አድርጎ ደግሞ በጨለማ ውስጥ ያሉትን እንድናስመልጥ የሚያደርግ አምላክ ነው ያለን ወገኖቼ። ትልቅ የሆነ ኤልሻዳይ የሆነ። ሐመልማል ጎን ያለሽ እህት፣ የእግዚአብሔር መንፈስ እኔ ትካዜሽን አስወግደዋለሁ ይልሻል። ትካዜሽን አስወግደዋለሁ። ልጄ ሆይ ትበረቻለሽ፣ ታልፊያለሽ፣ ትዘልቂያለሽ እንጂ አሁን ምታዩ ሁኔታ ያስፈራራሽ ሁሉ አይወርስሽም ይልሻል። አሁን ስታዩ ማይሆን ማይከናወን ማትወጪበት ይመስልሻል። ይሆናል፣ ትወጪያለሽ፣ ይሆናል፣ ይስተካከላል ይልሻል። ልብሽ በእኔ የጸና ይሁን፣ ወደ ግራም ወደ ቀኝም አትመልከቺ ይልሻል።
እሱ ጌታ ነው ለዘላለም። እሱ ኤልሻዳይ ነው። ሕያውና ቅዱስ የሆንክ እግዚአብሔር አምላክ ሆይ፣ ዛሬም አንተ ኤልሻዳይ ነህ። ዛሬም አንተ ሁሉን ቻይ ነህ። ጌታ ሆይ፣ የምትፈውስ አምላክ ነህ። የምትጠግን አምላክ ነህ። የምታጽናና አምላክ ነህ። ታሪክን የምትቀይር አምላክ ነህ። መርዶክዮስ እንጨት ተዘጋጅቶለት ትሞታለህ ተብሎ ሞትና ውርደቱን ወደ ክብር የቀየርክ ጌታ ነህ። ዛሬም ሁኔታን ትቀይራለህ። ዛሬም ያስፈራራንን ትቀይራለህ። ዛሬ ምድር የተናወጠችበትን ሁሉ ትቀይራለህ። እግዚአብሔር አምላክ ሆይ፣ ያንተ ሀሳብ አንድና አንድ ነው። አንድ ልጅህን ተቀብለን ፍጥረት ሁሉ አንድ ልጅህን አምኖ ወደ አንተ ዞር እንዲል ብቻ ነው የምትፈልገው። ነገር ግን በሁሉ ላይ አንተ ስልጣን አለህ። እናመሰግንሃለን፣ እንባርክሃለን። ለእኛም ይህንን እድል ስለሰጠህን፣ ልጆችህ ስላደረግከን፣ ባለስልጣን ስላደረግከን፣ እግዚአብሔር ሆይ፣ እነሆ በስልጣን እንድንወጣ፣ በድፍረት እንድንወጣ ጸጋህን ስለሰጠህን፣ መንፈስህን ስላጠጣህን በኢየሱስ ክርስቶስ ሕያው ስም እናመሰግንሃለን። በኢየሱስ ስም እናከብርሃለን። ኦራ ባጋላዳላቦሲያ። አንድ ወንድም አለ፣ አንተም ትጨነቃለህ። ጭንቀትህን እኔ ገለል አደርገዋለሁ፣ እንደ ድንጋይ ይንከባለላል ልጄ። አሁንም እኔን አድምጠኝ እንጂ ሁኔታህን ጨብጠህ አትቁም። ሁኔታ የጨበጥከውን ልቀቅና እኔን አድምጠኝ፣ እኔ አሳልፍሃለሁ፣ አሻግርሃለሁ ነው። እኔ እኮ ባህሩን ከፍዬ ያሻገርኩ አምላክ ነኝ። ዛሬስ በውኑ የሚሳነኝ ነገር አለን? ያንተ ሁኔታ ለእኔ ትልቅ ሆኖ ነው? ይከፈላል ያልከው የምታየው ባህር ይከፈላል፣ አንተም ትሻገራለህ ይልሃል። ሮፓ ካላዳላቦሲያ ሚ ካላዳላቦሲያ። ልጆቼ ሆይ አሁንም በእኔ ታመኑ። ልጆቼ ሆይ አሁንም በእኔ ታመኑ። ወደ ግራም ወደ ቀኝም አትዩ። ከግራና ከቀኝ የሚመጣውን ድምፅ አትስሙ። ምንጊዜም እኔን ስሙኝ። እኔ ከእሳትም የማወጣ አምላክ፣ ከባህርንም ከፍዬ የማሻግር አምላክ፣ ከሁኔታ በላይ የሆንኩ አምላክ ነኝ። አሁንም ወደ እኔ ተጠጉ፣ ልባችሁ በእኔ የጸና ይሁን። በምትሰሙት አትዋሉ፣ በምታዩት አትወሰዱ። አሁንም ልባችሁ በእኔ የጸና ይሁን። እኔ አሻግራለሁ፣ አሳልፋለሁ። ራፓ ካላዳላቦስ ሼ ካላዳላቦስ ሪ ካላዳላቦስ። ሕያውና ቅዱስ የሆንክ እግዚአብሔር እናመሰግናለን። ደግመን ደጋግመን እናመሰግናለን። ዛሬ መገኘታችን ካንተ የተነሳ ነው። ድምፅህን መስማታችን ካንተ የተነሳ ነው። አዎ አንተ አባታችን ነህ፣ ከአባትም አባት ነህ። እግዚአብሔር ሆይ አምላካችን ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ ነህ። አንተ ከሁሉ በላይ ነህ። በአእምሯችን አትገመትም። ከአእምሯችን ሁሉ በላይ ነህ። ክብር ምስጋና ላንተ ይሁን። እልልታ ላንተ ይሁን። ዝማሬ ላንተ ይሁን። ሽብሸባ ላንተ ይሁን። ስግደት ላንተ ይሁን። እናመሰግንሃለን፣ እንባርክሃለን። የሚሆነው ሁሉ ደግሞ ላንተ ክብር ይሁን። በጌታ በኢየሱስ ስም አሜን።
አሜን።
የሚያማችሁ ካላችሁ በሚያማችሁ ቦታ እጃችሁን አስቀምጡና እንጸልያለን። በመገረፉ ቁስል ተፈወሳችሁ ተብሎ ተስፋ ተሰጥቶናል። ጌታ ኢየሱስ ክርስቶስ መስቀል ላይ ሞተ አይደል? ሕይወቱን ሰጠን እኛን ከአባቱ ሊያስታርቀን። ያ ብቻ አይደለም፣ ከበሽታችንም ደግሞ ሊፈውሰን ደሙ ፈሰሰ፣ ስጋው ተቆረሰ። ስለዚህም በመገረፉ ቁስል ተፈወሳችሁ ነው ወገኖቼ። ይህንን እያልን አንዳንዴ ጠላት ሊገዳደር ይችላል። በሽታውም እንደገና ሊገዳደረን ይችላል። እኛ ማለት ያለብን እግዚአብሔር ያለንን ነው። በመገረፉ ቁስል ተፈውሻለሁ። ፈውስ የልጆቼ እንጀራ ነው ተብሎ በቃል ተጽፏል። ሰው ቢጾም ቢጾም 40 ቀንና 40 ሌሊት ነው። ካለዛ ምግብ ሳይበላ እንዲሁ አይኖርም። እና ይህ ፈውስ ደግሞ እንደ እንጀራ ነው በቃ የተቆጠረው። ሰው እንጀራን ሳይበላ ካልኖረ በሽታም ለእኛ አልተሰጠንም። በሽታ እኛ ላይ መኖር የለበትም። ስለዚህ እኔ እኮ እንጀራዬ ነው ፈውስ፣ ዞር በል አንተ፣ እኔ ልቀቀኝ፣ ከኔ ራቅ ማለት አለብኝ። በእርሱ ቁስል ተፈውሻለሁ። ስለዚህ በሚያማችሁ ቦታ እጃችሁን አርጉና እንጸልያለን። ራፓ ካላዳላቦሲ ሼ ካላዳላቦሲ ሌ ካላዳላቦሲ።
በሽንት የምትቸገሪ እህት አለሽ። እግዚአብሔር ፈውሼሻለሁ ነው የሚልሽ። በሽንት ቶሎ ቶሎ ሊመጣም ይችላል፣ ህመም ሊሆንም ይችላል፣ የፈለገው ነገር ግን ፈውሼሻለሁ ይልሻል ጌታ። ፈውስሽን ተቀበዩ። ራባ ካላዳላቦሲያ ማካላዳላቦሲያ ሪጋላዳላቦሲያ። ሕያውና ቅዱስ የሆንክ እግዚአብሔር አምላክ ሆይ፣ ሁሉን የምታይ፣ ሁሉ በፊትህ የተገለጠ እግዚአብሔር አምላኬ ሆይ፣ የልጆችህን ችግር የልጆችህን ሕመም የምታይ፣ እጃቸውን ባሳረፉ ቦታ ሁሉ በኢየሱስ ክርስቶስ ሕያው ስም የፈውስ ኃይል ይለፍ። በኢየሱስ ስም የፈውስ ኃይል ይለፍ። በመገረፉ ቁስል ተፈወሳችሁ ተብሎ በቃል እንደተጻፈ በናዝሬቱ በኢየሱስ ስም በመገረፉ ቁስል አሁን ተፈወሱ። በመገረፉ ቁስል አሁን በኢየሱስ ስም ተፈወሱ። በመገረፉ ቁስል በኢየሱስ ስም አሁን ተፈወሱ። ሼፓ ካላዳላቦሲያ ሪካላዳላቦሲያ። በኢየሱስ ስም የፈውስ ኃይል ይለፍ። በኢየሱስ ስም የፈውስ ኃይል ይለፍ። ሌሊት በእንቅልፍ የምትቸገሪ እህት አለሽ። ያንን እኔ አነሳሁት ይለኛል ጌታ። የመልካምን እንቅልፍ ትተኛለሽ፣ እፎይ ብለሽ ትተኛለሽ። ጭንቀትሽን አስወገድኩት፣ ውጥረትሽን አስወገድኩት ይለኛል ጌታ። የሰላምን እንቅልፍ ትተኛለሽ። እግዚአብሔር የሰላምን የእረፍትን እንቅልፍ ይሰጥሻል። ሼፓ ካላዳላቦሲያ ሪካላዳላቦሲያ። የክፉን ኃይል በኢየሱስ ስም እንቃወማለን። የክፉን ፍላጻ በኢየሱስ ስም እንመታለን። የእግዚአብሔርን ልጆች ልታናውጥ፣ እንቅልፍ ልትነሳ፣ በበሽታ ልትመታ፣ በተለያየ ሀሳብ ልታስር የምትወጣ ክፉ በናዝሬቱ በኢየሱስ ስም ተጠረግ። በአየር የምትበሩ በናዝሬቱ በኢየሱስ ስም እርገፉ። በምድር የምትሽከረከሩ በኢየሱስ ስም ተጠረጉ። ከጥልቅም የምትላኩ በናዝሬቱ በኢየሱስ ስም የተወጋችሁ ሁኑ። እቅድ ዓላማችሁን በኢየሱስ ስም አፈረስ። ክፉውን ሁሉ ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔርም ቅረቡ፣ ወደ እናንተም ይቀርባል ተብሎ እንደተጻፈ ክፉውን ሁሉ ከሕይወታችን፣ ከዙሪያችን፣ ከቤተ ክርስቲያን፣ ከቤታችን፣ ከመንደራችን፣ ከከተማችን እስከ ምድር ዳርቻ በኢየሱስ ስም እንቃወማለን። በኢየሱስ ስም እንቃወማለን። በኢየሱስ ስም እንቃወማለን። አሁንም በከበረና በነጠረው በሕያው ደም ታጥበን ወደ እግዚአብሔር ወደ አንተ እንቀርባለን። ጌታ ሆይ አንተም ወደ እኛ ቅረብ። አምላካችን ሆይ አሁንም ውረሰን። አምላካችን ሆይ አሁንም እዘዘን። አምላካችን ሆይ አሁንም አስተምረን። ኦራ ባጋላዳላቦሲያ ሺካላዳላቦሲያ። ኦ አንተ ተራራ፣ አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? እነሆ ደልዳላ ሜዳ ትሆናለህ። አንተ ተራራ ሆይ በወገኖቼ ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ኦራ ባካላዳላቦሲያ። እግዚአብሔር ሆይ እናመሰግናለን። በኢየሱስ ክርስቶስ ሕያው ስም ባረኳችሁ፣ ተባረኩ። በጌታ በኢየሱስ ስም ባረኳችሁ፣ ተባረኩ። በመውጣት ተባረኩ፣ በመግባት ተባረኩ፣ በስራችሁ ተባረኩ፣ በአገልግሎታችሁ ተባረኩ፣ በኑሯችሁ ተባረኩ፣ በልጆቻችሁ ተባረኩ፣ በልጅ ልጆቻችሁ ተባረኩ፣ በዘር ማንዘሮቻችሁ ሁሉ ተባረኩ። ይህንን ከተማ ውረሱ፣ እስከ ምድር ዳርቻ ውረሱ። የእግዚአብሔርን ፈቃድ አከናውኑ። የእግዚአብሔርን ፈቃድ እነሆ እንድትሰሩ ኃይልና ጉልበት ይሁናችሁ። የእግዚአብሔርን ፈቃድ እንድትሰሩ አሁንም ከእርሱ የሆነ ጥበብና ማስተዋል ይለቀቅላችሁ። ሁሉ ደግሞ ለእርሱ ክብር ይሁን። በጌታ በኢየሱስ ስም አሜን።